በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ምንድን ነህ?
እኔ ሳጥናኤል።
ድምፅ ሰው እንዲሰማ ሆነ።
እሺ እሺ፣ አንተ ስታመላልሰኝ ካረምኩ እኮ።
አሁን ይኸውልህ የምጠይቅህ ብቻ ነው። ሌላ ዘርፍ ሌላ መስመር አልፈልግም። ማነህ?
እኔ ሳጥናኤል፣ ጀግና ሳጥናኤል ነኝ። ጀግናው።
ጀግና ነህ?
ታዲያስ ጀግና ነኝ።
ምንድን ነው ጀግንነት?
እኔማ ጀግንነቴ ዓለምን እየዞርኩ ዓለምን እያጥለቀለቅኩ እኔ እያስጨነቅኩ ዓለምን ጠበብ በፍኝ በእኔ ድንቅ እያደረግኩ ይዣት ይኖር ሳስጨንቃት ይኖር ጀግናው ጀግና ሳጥናኤል ነኝ።
በማፍረስ ጀግንነት አሁን ይሄ ብዙ ጊዜ የደከምንበትን ቤተክርስቲያን በሰዓት በደቂቃ ማፍረስ ይቻላል። በማፍረስ ጀግንነት ምንድን ነው? ወይ የሰራው መልካም ስራ አለ ጀግና ነው።
የኔ ጀግንነቴ መልካም ስራውን ማፍረስ ነው። መልካም ስራውን መናድ ነው የኔ ጀግንነት።
እኔ ጀግንነት መልካም ስራ መናድ፣ በጎ ስራ ማጥፋት ነው እንጂ መስራት አልሰራም። ዘመንህን በሙሉ እንዲሁ ተሳስተህ ቢሆን የሰራው መልካም ስራ አለ?
መልካም ስራ የለም። በእኔ ዘንድ መልካም ስራ የለም። መልካም ስራ የኔ ለጥሩ ዓላማ የቆመውን ማደናቀፍ፣ ለጥሩ ስነ ስርዓት የሚውለውንና በጥሩ መንገድ የሚሄደውን አጣምሜ ወደ መጥፎ ጎዳና ማግባት ነው በእኔ ዘንድ እንጂ መልካም ስራ በእኔ ዘንድ አይፈለግም።
በዚህ ገዳም ላይ ምን አይነት ችግር አድርሰሃል? ከአሁን በፊት ያደረስከው ችግር ካለ ከምንሰራው ከምንዘገዘገው መልካም ስራችን ላይ የጣልክብን እንቅፋት ካለ ለህዝቡ ትነግረው።
እኔ በአንተ ላይ የጣልኩት እንቅፋት የለኝም። በአንተ ላይ እኔ ጀግና
እንዲሰማ ራቅ አታፍነው።
እሺ።
ራቅ አድርግ።
እሺ፣ እኔ ጀግና በአንተ ዘንድ ይጣልኩብህ እንከን የለኝም። እኔ ትክክለኛውን ጦሩን ፈላጣውን የምወረውረው በአንተ ነው እንጂ ሌላ አላስወራም።
በእኔ ፈላጣ ትወረውራለህ በእኔ?
ታዲያስ ፈላጣውንማ
መታየት ታውቃለህ?
አልችልም፣ መምታት አልችልም።
ከወረወርከው አንተ ወርወር እንዴት ትስታለህ?
አለ መላእክት ቅዱሳን ስላጀበ አንተ ማግኘት አትችልም።
ስማ እንጂ ረጋ በልና ራቅ አድርገህ ያዘው።
እሺ።
አንተ ወርውረህ ከወንድም እንኳን ወንድም የለም፣ ከጓደኛ እንኳን ታማኝ ጓደኛ የለም። ብቻዬን በምድር ላይ ያለው ስደተኛ አንተ ወርውረህ እንዴት አመለጥኩኝ?
ያመለጥከኝማ ብቻህን ብትሆን ስትጸልይ፣ ስታለቅስ፣ ስታነባ፣ ብቻህን ብታነባ የምትጸልይ ብትሆን በእርግጥ ትንሽ ምንም ምንም ድልድል አድርጌ ባላገኝም ትንሽ ትንሽ ሸረፍ አድርጌ አገኝ ነበር። ነገር ግን ያለ አዳሜዩ እዛ ላይ ያለው ኃያሉ መልአክ አብሮ አለ።
እሱ እኮ ለሁሉም ነው። ያንንም ይጠብቃል፣ ያችንም ይጠብቃል። ለእኔ የግል አይደለም። እንደ ሰው ይጠብቀኛል። እንደ ሰው ተፈጥሬያለሁ።
አዎ፣ በእርግጥ እንደ ሰው ይጠብቃል፣ እንደ ሰው ተፈጥረሃል። ነገር ግን ይለያያል። አንተ እኮ የእግዚአብሔር ታዛዥ፣ የእግዚአብሔር እውኑን መንገድ እውኑን ቀና ይዘህ የምትከተል ተሽከርካሪው የቅዱስ ገብርኤል ታዛዥ፣ የድንግል ማርያም ታዛዥ። ስለዚህ
ስማ፣ ፈላጻ የምትወረወረው በወር ነው በዓመት ነው ወይስ ምን አይነት ነው አወራወር ሁኔታ ወደ እኔ የምትወረወረው?
እኔ ፈላጻ የምወረው እኔ በሰከንድ በደቂቃ አይ በቃ።
ምታኛው።
ና ና እንካ ግን ተው።
አትሽሽ እንጂ።
አልችልም።
አትሽሽ።
አልችልማ፣ ስለማልችል።
በዚህ ታላቅ ሕዝብ መካከል ውርደትህን አስታወቅ እኮ። ለአንድ ደካማ መነኩሴ አልችልም ማለት ሰው የናቀኝ፣ ሰው የጠላኝ፣ የተገፋው ሰው። ክንፍ አለ፣ ዝለል ወደ ሰማይ እንዳሰብረው።
ክንፌን እኮ ብጥስጥስጥስጥስ አደርገህ ፈጀኸው እንጂ ነበረኝ፣ 49 ትጥቅ ቀበቶም ነበረኝ።
49 ክንፍ ነበረኝ ሰባበርኩብኝ ነው የሚለኝ። አሻራው የት ይገኛል? እስኪ እንፈልገው። የተለየ የተሰባ ስብርባሪ የተለየ ያለ።
ስብርባሪውማ ምን መካከያውን አጠፋው፣ ምን ይገኛል?
ቀንድ አለ ወይ? ትንሽ ቀንድ አለ ወይ?
ቀንድ አሁን እኮ አዳሜ እኔ በውኑ በአካል ሁኜ ከዚህ ላይ ቁመቴ ከዚህ ሰማይ ይነካል። እንደዚህ ብል እኮ አንድ አዳሜ እዚህ ያለችው እቺ መለመላን የለ አዲስ ተሰግሮ የመጣች የለ እንደዚህ ብላ አትጣታይ መካያጇ ነው የምጠፋኝ ነበረች። አባ ዮሐንስ ብቻ ሚይዘኝ፣ ሌላዎች አቤት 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 አቤት።
እየሰማችሁ ነው። አንድ ጊዜ በተፈጥሮ ማንነት የምገልጸው ሁሉም መሬት ነው የሚገባ፣ ከፊቴ የሚቆም አልነበረም ነገር። ቁመቴ ከሰማይ ይደርሳል። ምላሱን ፍም አስመስሎ እያዝለበለበ ዓይኑን እያብለጨለጨ አንድ ጊዜ ወገግ ብል በጨለማ የተዋጠ ገደል መስሎ የሚታያችሁ መሬት ነው የምትገባው። ስማ እንጂ።
አይ ጀግና እኮ ነው የበረሃው በላይ ጀግናው። ጀግናና ጀግና ሲገናኝ እንዲህ ነው። በሬ እኮ።
ታዲያ ግጠመኛ ጀግና ነው።
ገረምኩ እኮ።
አማራዊ ቂስናና ደንታይ ላቦ። ክቡራን እንግዶቻችን አንሳው፣ ጣለው፣ ያዘው፣ አመላልሰው የለም። በእኔ ስራ ኢያሪኮም ጣሊያን ሮም አደባባይ እንዲሆን የማደርገው የፈውስ አገልግሎት እንዲህ ስርዓት የጠበቀ ነው። ግድ ግድግድ ግድግድ የሆነ ሰው ያዙ ልቀቀው፣ ተንከባለል የለም፣ መንከባለል የለም። በስርዓቱ መጥቶ ያናግረኛል። ብቅ ብሎ ወደ ሲኦል ይወርዳል። ዘመዶቹ ሲኦል የገቡ ዘመዶች፣ ስማ፣ ሲኦል የገቡ ዘመዶች።
ደንበር አትንካቸው። ትንሽ ትንሽ ደህና ነህ። አዎ፣ አንተ እኮ ጀግናውን ሳጥናኤልን አየር በቀስትና የሚሽከረከረውን አንበርክከህ አንኮታኩተህ ሲኦል የምታገባ ጀግና ነህ። ስለዚህ ጀግናና ጀግናውን ስለተገናኘ አትቸኩልብኝ። ይሄ ሁላ እኮ የኔ ዲቃላ ነው ያለ፣ የኔ ታናሽ ስለሆነ ይሄ ሁላ አትቸኩል። ትንሽ እንዝለል ሞራል ይበል ዝም ብለህ።
አለቃና ይሄ ሁሉ ደቃቃ ነው። ዋናው ሳጥናኤል እኔ ነኝ፣ አለቃቸው እኔ ነኝ። አሁን አለቃና አለቃ ገጥሟል። አባቱ ቄስ ነው እስኪ እናየዋለን እንግዲህ። ተሮጠ ነው።
ዝም በይ ጭቃቃ መንፈስ፣ ጭቃቃ መንፈስ ነይ ትላለች።
ይኸውልህ፣ እሺ። መሳደብ በግብር ልጆች አድረህ ስደበን እንጂ እዚህ ውስጥ ስድብ ክልክል ነው። እዚህ ስድብ ክልክል ነው። ከዛው እንደለመድክ በግብር ልጆች አድረህ አሁንም መጥተው ያያሉ፣ ያደምጣሉ። ከንፈራቸውን እያውለበለቡ ያሰቡት ስላልተፈጸመ በስድባቸው ዓለም ወንቅሸት ስለተጥለቀለቀ ምነው ባለፈው ኑሮ እንዲያው አርፈን ብንቀመጥ እያሉ ናቸው ተቃዋሚዎች። የበረሃው መናኝ አባ ዮሐንስን መንካት ማባባስ ነው እንደገና። እሺ ጀግናው እንዴት ነው?
አለ።
አለ። ኑሮ እንዴት ነው? ምን ይመስላል?
ኑሮዬማ እንደ ቁራ ጠቁሯል። እንደ ቁራ
ራቅ አድርገህ
እንደ ቁራ ጠቁሬያለሁ። 7።
ያ ተፈጥሮ ነው። ከዛ አያይዞ ግን ኑሮ ምን አይነት የሰላም ነው? ምን ይመስላል ነገር?
ምን ሰላም አለ?
ምን ነው?
ምን ሰላም አለ?
ምን መጣ?
አንተ እያለህ ምን ሰላም አለ?
እኔ?
አዎ።
ኧረ እኔ የሰላም አባት ነኝ።
ለአዳም የሰላም አባት ነህ። ለእኛ ግን ምክማት አፈር የምታግጠን የሲኦልን መሃል፣ የሲኦልን እሳት፣ የሲኦልን ጉድጓድ፣ የሲኦልን ትል የምታበዛብን ለእኛ ባለቀው ዘመን ተፈጥረህ አሰቃየህን እኮ።
ስማ፣ ታሪክ አታብዛ።
እሺ።
ኦርቶዶክስ ብዙ ልጆች አሉ። ቤተ ክርስቲያናችን ሀገራችን ኢትዮጵያ ብዙ የታሪክ ታላላቅ ሰዎች አሉ። እኔ ከዚህ ሁሉ ጭንጋፍ የምመስል ደካማ ሰው ይሄን ያህል አትደብረኝ ማለት።
ኧረ ተወኝ፣ አታስቀኝ እባክህ። ይኸው አትንካ እባክህ ተው። ይህ ሆድ አምላኪ እንዳንተ ያለ አለ? እንዳንተ ያለ ሐዋርያ አለ? የለም። ለጥቆ የሆድ አባት ሆድ አምላኪ በቃ እንዴ 2 ሰዓት 3 ሰዓት ሞት የማይቆየውን ሁላ ትጠራዋለህ። ይህን ደካካማውን ልፍስፍሱን ሁላ በገንዘብ የሚታለል እኮ ነው። በገንዘብ የሚታለል፣ በገንዘብ የሚደለል።
እኔስ በአቃኝ ገንዘብ ጠላለሁ እንዴ?
አንተ ገንዘብ አትፈልግም። ተው አባ ዮሐንስ፣ አንተ ገንዘብ አትፈልግም።
የምፈልገው ምንድን ነው?
የአዳሜን ብቻ፣ አዳሜ፣ አዳሜ።
አዳሜ።
ህዝቡን መዳን።
አንተ የምትፈልገው የህዝቡን መዳን ብቻ ነው። የህዝቡን ሰላም ብቻ ነው። ለሚለን እንግዲህ ሰይጣን ዲያብሎስ ጠላታችን።
አዎ፣ ጠላታችን ነው።
ትወዳችኋል?
እነዚህ አባ ዮሐንስ፣ በእኔ ዘንድ እኮ እያትች በዚህ ያለችው፣ በዚህ ያለችው አሻንጉሊት፣ አሻንጉሊት ታውቃላችሁ?
ናቸው ወገኖች፣ አሻንጉሊት ናቸው። አይደለንም፣ ራሳቸውን ለቀለቁ አይደለንም።
ኧረ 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 አይደለንም።
ናቸው።
ኧረ አምነን ተማምነን እሺ፣ አሁን ተጠራቅመሽ እዚህ ምራቅሽን እየመጠጥሽ አይ ጉድ ትያለሽ። ነገ ግን ቱታውን ሽግር ስትይ ጢስ አባይ አቤት እንገናኛለን። እሺ እንገናኛለን። ሳብ እያደረኩ ነው የማገባሽ።
አገኛችኋለሁ፣ ጫት አስቅማችኋለሁ፣ ሲጃራ አስጨሳችኋለሁ።
ዘፋኝ ሰካራም አደርጋችኋለሁ ትሆናላችሁ። ና ተንበርከክ።
አንተ ተወኝ። ይኸው።
እኔ የበረሃው መናኝ ታውቀኛለህ?
አውቃለሁ፣ አውቃለሁ።
ትወደኛለህ?
አልወድህም፣ አልወድህማ።
ምን አድርጌ?
የምታሰቃየኝ እኮ አንተ ነህ።
እንዴት አድርጌ? በምን? በመቁጠሪያ አልደበደብኩ፣ በመስቀል አልገረፍኩ። እንደ ጠማቂ ጅብ ደረት ላይ ቁሜ ግድ ደቂቃ እየደፋሁ ለፍልፍ አላልኩም። ምን አደረሰኝ? እኔ በርቀት ያለው ሰው።
አንተ ነህ፣ አንተ ነህ በመንፈስ ቅዱስ እኮ ነው የምታደቀኝ። በመንፈስ ቅዱስ።
ለሕማም ለድካም ነው የለበሱት ሥጋ ምን ያስጨንቀኛል? እኔን የሚነካ ዕዳ አለበት እንጂ እኔ ምን ሆኖ ነው? ምንም ሆነው ነገር የለኝም። የተመደቡ አሉ፣ ዲያብሎስ ያደረባቸው አሉ፣ ምንጊዜ ቢሆን ሰይጣን ያደረባቸው አሉ፣ አያርፉም፣ አይተኙም። እኔም ደግሞ አልሸበርም። ደግሞ እጄን የነካኝ የለም፣ አትነካኝም።
አንበረከከኝ እኮ፣ ታዲያ ምን ይሆናል?
እ?
አንበረከከኝ እኮ።
እኔ ምን ነበር?
ኧረ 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 ልደፋ፣ ልደፋ፣ ልደፋ። ተነሳ፣ ተነሳ።
ክቡራን ልጆቻችን፣ እኔ ጋር እናንተ መንፈስ ርኩስ እንኳን እንድንበረከክ አይፈልግም። ለምን ተነስልን ብለው ነው የጮሁት። ሁሉም የተጨናነቀ አትንበርከክ፣ አንተ ልትንበረከክ አይገባህም እያሉ ነው መስቀላቸውን የገለጡት። ያላወቀ ሰው አርፎ መቀመጥ።
አንተ ውጣልኝ።
እርር በል፣ እርር ኩምትር በል። እርር ኩምትር፣ እርር።
ምንድን ነው?
አለቃው ባይኖር አሁን
እነዚህ የሚጫጩት ምንድን ነው? አንተን ስንበረከክ ውጣልን ተብሎ እንዳይንበረከክ፣ ከተንበረከከ መሬት ተሰንጥቆ ይውጠናል። ጀግናው መንፈስ ያበቃል ሳይንበረከክ። የማታውቁት ወንጌሉ ሳይገባችሁ ምስጢሩ ሳይገለጥላችሁ የማይደፈረውን ባትደፍሩ መልካም ነው ወገኖች። ተግባብተን እንኖር። አይታችኋል እንዴት መሬት እንደገቡ። እንኳን ሌላ በሁለት እግሬ ስንበረከክ ሌላ ነው፣ በአንድ እግሬ ስንበረከክ ሌላ ነው።
ኧረ አቃጠልከን። ኧረ ተው ውጣልን አንተ ሰውዬ።
ሲኦል የገቡ ዘመዶች አሉ።
የበረሃው መናኝ።
ጨርስ፣ ጨርሰን ቶሎ።
ግን አሁን
አንተ ጨርሰህ ትሳሳት።
አንተ
አንተ
ኧረ ዛሬስ ሌላ ነው ልዩ ነው።
እንዲሰማ አድርገዋል።
እሺ፣ አንተ ለአዳም ብለህ 24 ሰዓት ታነባለህ፣ ታለቅሳለህ። ታዲያ ግን ይኸውላ የሚታየው ተራራ ሰው በሰው ተጥለቅልቆ አንድ ምልክት ወይም አንድ መዝናት ነገር ላይሰጥ
ምን ላይ?
እ?
ምን ላይ አለ?
እያነባ እያለቀስክ ከነፍሰ ስጋ የተዋሃደውን በሽታ እኛን እያስጨነቅክ አውጥተህ ወደ ሲኦል ትከተናለህ።
እሺ።
ነገር ግን አንተ እንደዛ እያደረግህ ለአንተ በጎነት ስራ በበጎነት ነገር የሚጠብቅልና የሚቆምልህ ሰው የለም። ለምንድን ነው
ሁሉም ለእኔ ይቆም። ይሄ ሁሉ እያደረግላቸው እነሱ በጎ ያደርጉልን እንዳታደርጉልኝ። እና አንተ ብሎ የመጣ መሰለህ ወገኔ፣ እኔም ብሎ እኮ ነው። ጨርስ፣ ጨርስና ውጣ።
ልታሰናብተኝ ነው?
አለቅም በቃ።
አልችልም፣ አለቅም ማለት አልችልም።
ለቀህ የት ነው የምትሄደው?
ለቅቄ ሲኦል።
ለምን ሌላ ቦታ እስከ ምጽአት ድረስ፣ ጌታ እስኪመጣ ድረስ ባህር ላይ፣ ምድረ በዳ ላይ፣ ዛፍ ላይ፣ ወንዝ ላይ መኖር ትችላለህ። ሲኦል ለምን ትሄዳለህ? አንተ ዝም በል።
አይ፣ እንኳን በተራራና በዛፍ ሲኦል ውስጥ እንኳን ገብቼ አብረህ ሂደህ መከራዬን ስቃዬን ነው የምታበዛብኝ። የእሳቱን ጉድጓድ የእሳቱን ማዕበል ነው የምታበዛብኝ። እንኳን ተራራና ዛፍ ላይ ደግሞ አሰቅዬ ልቀር። እንዲህ እኮ አይደለም። አዳሜ እጅሽን ተጠቀሚበት። ስጋ ለብሶ፣ ስጋ ለብሶ ልክ እንደ አዳሜ ተመሳስሎ ስጋ ለብሶ ከፊትሽ ቆሞ ብታዩ ስጋ ለባሽ ልክ እንዳንቺ እንዳይመስልሽ።
ራቅ።
የተለየ ነው። ልክ ታዛዥ እግዚአብሔር ታዛዡ እውነኛው ሐዋርያው እግዚአብሔር በላዩ ላይ ያደረበት ነው። ስለዚህ አንተ ማለት ነው በአንድ ሰው ያደረ መንፈስ እንኳን ማስለቀቅ ያለ ነው። በአንድ ሰው ያደረ መንፈስ ወደ ሲኦል ማግባት ያለ ነው። የዓለምን ሙሉ ለሙሉ የዓለም ጠበብትን ሙሉ ለሙሉ እየዞር በቀስተ ደመና ከድንግል ማርያም ጋር ከመልአኩ ቅዱስ ገብርኤል ጋር ከቅዱስ ሚካኤል ጋር የዓለምን በሙሉ ጠበብት አጋንንት ሳጥናኤል ልክ እንደኔ ወንዱን ወንድ አንበርካኪውን ወንድ አስጨናቂውን እያስጨነቅ ወደ ሲኦል ትከተናለህ። ለምንድን ነው? እስኪ ታገስልን፣ እስኪ በትዕግስት ሁንልን፣ በትዕግስት ሁንልን እስኪ ለምንድን ነው ይኸውላ?
ልሙት ልሙት።
አትሙት።
ለምን?
አንተ ተሞት ተሞት አንተ ተሞትክ እኮ ንብልባሉ እሳቱ ይብስብናል። ከዛም አልፎ ዓለምን በሰከንድ በደቂቃ በሙሉ ሰራዊት ይሄን የመንፈስ ርኩስን ሰራዊት እየጸለፍ ወደኛ እሳት ንብልባልን ውስጥ ትከተዋለህ። አትሙት፣ ኑር። ብትኖር ነው የሚሻለን። ተሞትክ ይብሰናል። እኛ
ያንተ ጸሐፊዎችም የተሰቀቁት ይሄንን ነው። ገና በሕይወቱ ሳለ የሁሉ ታምር የተሰራለት ሰውዬ ሲሞትማ ምን ይሆን ይሆን እያሉ ይጨንቃሉ። ያንተ የግብር ልጆች፣ አዎ፣ ተጨነቁ፣ ተጠበቡ።
የኔ ግብር ልጆች
ዛሬ በሕይወታቸው ሳሉ የሁሉ ታሪክ ሆነላቸው። እንዲህ ሲሞቱ ማን ይሻላል? ስማቸውን አጥፍተን ከሃዲ ናቸው ክፉ ናቸው ብለን ሰውን እናስጠላ እያሉ ነው የሚመክሩት። እና ይሆንላቸዋል ምን ይመስላል?
ተዋቸው። እንኳን አንተኛ ብዬ ናቅናቸው እኮ በጣም እንንቃቸዋለን። በሚገርማችሁ ነገር እኛ ትንሽ ስራ አንወድም። እንደዚህ ያሉ የሚያስወሩትን ምራቃችን እየተፋለባቸው ነው ሳፋቸው ላይ እንንቃቸዋለን። ለምን ወንድ እንዲህ ያለ ሐዋርያ ሲገኝ እቅፍ ድግፍ አድርጎ ቢቻል ማገዝ ነበር። አለዛ ደግሞ ራስን ቀብሮ መኖር ይቻላል እንጂ እንዲህ አይነት ወንድ አይነካም። ስለዚህ ናቃቸው፣ ምንም አያደርጉም። ያንተ ጸጋ ያንተ ክብር እየበዛ ባደር ባደር በሰከንድ በደቂቃ ጥግ
ኧረ ተው አትቀጥለን።
መንበርከክ አይገባም። አንተ መንፈሳዊ ጅል ነህ ይላል ሰይጣን ተሰብስቦ። ጅል ሰው ነው ሰው የሚንቅ። ጅል ሰው ለሰው ክብር አይሰጥም።
ጨርሰሎ።
ቆይ አሁን ቁጭ በል፣ ተነስ፣ ቁጭ፣ ተነስ። ለቀናል። በቃ እንጨርስ። ለቀናል። ከአንተ ጋር ያለኝ ንግግር ጨርሻለሁ። ፊደልም አልፈልግም። ለቀናል። አትይ ኧረ ከንፈርህን አብራ ግንታ ጓሯ ግንታ ይላል። ለቀናል።
ቸክለው አንተ እኔ ጭንቅ የሌለብኝ ጎበዝ፣ እኔ ጭንቅ የሌለብኝ ወታደር አገኘኝ። እደፋለሁ በቃ አገኘኝ እኮ።
ለቀናል። በቃ በቃ ብዙ ሰዓት ስራ አለኝ ዛሬ። ለቀናል።
አይደዳ እኔ እኮ ምን ልሁንልህ እውነት
ይኸውልህ አልለቅም ብለሽ ወይ ለቀናል።
እለቃለሁ። እሺ በቃ እለቃለሁ። ምን ጭንቅ የለብኝ። ለቀቅኩ በቃ ወጣሁ።
ለቀናል።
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 አይምሮ፣ ልቦናው፣
አይምሮውን፣ ልቡን ማለቀው።
ልቦናውን፣ ልቤን ሳትና ልቦናውን
እሺ ኧረ ደብቁኝ።
ለቀናል።
ለቀናል።
አይምሮ፣ ልቦናው።
አይምሮውን፣ አያት ጃዳሜ እኮ ታልፍ እንዳይመስል።
አንተ ጨርስ።
እሺ ቤተሰቡ
ቤተሰቡ እንዲሁም ታማኝ ተቆርቋሪ ጓደኞች ካሉት የጓደኛውን ስራ አምጣልኝ። ጓደኞቹ ሁሉ አለቀ።
ጓደኞቹን
የጓደኞቹ ሁሉ እኔ ነኝ የበረሃው መናኝ።
ጓደኞቹን ጓደኞቹን
የጓደኞቹ ሰብስበህ አሁን ወደ ሲኦል ትወርዳለህ። ጓደኞቹ በያሉበት ቦታ ሰላም አዳሪ ሆነው ስራቸውን ሲያፋጥኑ ይገኛሉ። በዚህ ሰከንድ ውስጥ
አንቺ እሺ እንኳ በይ እንግዲህ በኋላ በበረሃው መለስ ጓደኛ 49 መንፈስ ያደረበት ጓደኛ ነበር።
ተመልከት፣ 49 መንፈስ ያደረበት ጓደኛ አለው። ስሙን አትጥራው።
አልጠራውም። 49 መንፈስ ያደረበት ጓደኛ ነበር።
49ኙ እስከ ሰራዊቱ ይምጣ አሁን በአስቸኳይ በአስቸኳይ እና አሁን ቶሎ በል ለቀናል። አሁን እዚህ ብዙ አጣጣት ለቀናል፣ ለቀናል።
አትምጣብኝ፣ አትቅረብ፣ ጀንበር አትግፋ።
ጨርሰው ለቀናል።
ለቀናል።
የቤተሰቡ ማሳውን፣ በረቱን፣ ጋጡን፣ ውጭ ሀገር ያሉ ዘመዶቹ
የቤተሰቡ ማሳውን፣ በረቱን፣ ጋጡን፣ ውጭ ሀገር ያሉ ዘመዶቹ፣ ውጭ ሀገር እና ይሄ ልጅ እኮ ሲንከራተት እዚህ የገባ ብዙ ጊዜ ነው። አንተ ነህ እዛው ያለህ እንጂ አሁን ውጭ ሀገር ትጠራለህ። በዶላር ብር አስቀምጠው 5 ሳንቲም ልከውለት አውቁ። አንተ ነህ እዛ ያለህ።
አየው ማለት ውጭ ሀገር ዘመዶች ሞልቶታል። 5 ሳንቲም ልከውለት አያውቁምና አለቃቸውም። ትችላለህ።
አይደለም ከዚህ ገብቶ ስተውን አንተ ነህ እዛው ያለህ።
አርገው ራቅ።
ልጁን አንተ ነህ አይዞህ እያልክ ልቡን እያተጋህ እንዲድን ያደረገው አንተ ነህ። ስለዚህ ውጭ ሀገር አዎ በእርግጥ ሞልቷቸዋል። ነገር ግን 05 ሳንቲም ብለው ታው
አሁን አይምሯቸው ሲመለስ አንተ እኩይ ክፉ መንፈስ ስትለቃቸው እንኳን ወንድማቸውን ሌላውን ይረዳሉ። አሁን ቶሎ አሁን ለቀናል፣ ልቀቃቸው። የት ነው ጀርመን? የት ሀገር ነው ያለው? ውጭ ሀገር?
ውጭ ጀርመን፣ አሜሪካ።
ለቀናል። አሁን የጀርመኖችን ስደተኞች ልጆቼ ይህም ሁሉ እዚህ የሰበሰቡ በስደት ያሉ ልጆች ናቸው። ሂጂ ተጠመቂ እናቴ ሆይ፣ ሂድ ወንድሜ መጓጓዣ ልስጥህ፣ የበረሃ መናኝ መንፈሳዊ ጀግና አለ እያሉ የውጭ ሀገር ልጆች ናቸው ያወቁኝ። ሀገር ውስጥ ለቀናል፣ ለቀናል።
ለቀናል፣ ለቀናል።
ሲኦል ገባ። እንዴት ያለው ጉድ ነው የዛሬው! እንዲህ ግብ ግብ አቧራው ተሳ ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ውጭ ሀገር ያሉትን፣ በስደት ያሉትን፣ ጓደኞቹን፣ ዘመዶቹን፣ ከብቱን፣ አዝመራውን ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ውጭ ሀገር ያሉትን፣ በስደት ያሉትን፣ ጓደኞቹን፣ ዘመዶቹን፣ ከብቱን፣ አዝመራውን ለቀናል።
ይህን ልጅ ጭንቅላቱን፣ እጁን እግሩን ለቀናል።
ይህን ልጅ ጭንቅላቱን፣ እጁን እግሩን ለቀናል።
ናዝሬቱ ኢየሱስ ክርስቶስ ነው በተወጋ ጎን በፈሰሰው ልቀቀው፣ ሰርቶ ይብላበት። ይሄ ድሃ ሰርቶ ይብላበት፣ ይደግበት።
አይ።
ስንት መሆን የሚችለው ጀግና በአንተ ታስሮ ሲቆራመድ መኖር የለበትም። እኔ ነኝ የበረሃው መናኛ። ለቀናል፣ ለቀናል።
ለቀናል፣ ለቀናል።
ማን አንተ ለቀናል።
ለቀናል።
ማን ትሎ ብለህ
ተው እስኪ ሳብ በልልኝ ብዬ ልወጣ ነኝ።
ይኸኛው እንዲህ ይላል።
ተው ተው ተው፣ መልሰው መልሰው መልሰው፣ በተሰጠ ክብር መልሰው እባክህ፣ በተሰጠ ቃል ኪዳን እንደዚህ። አዎ እንደዚህ።
አስማረኝ እኮ እና እንዲህ ነኝ የዳዊቱ ልጅ ትላንት ተወልጄ አንበረከኩ። እኔ
አይ ታዲያ ምን ይደረጋል? እንዳንተ ያለውንማ ከፍ አድርጎ እዚህ ላይ ሰቅሎ ነበር ይዞ መሄድ። እንደኔ ሀሳብ ቢሆን አዳሜ አይገባሽ ታዲያ አዳሜ አይገባሽም፣ አይገባሽም። ይግባሽ ይግባሽ። ተይ እንደዚህ አይነቱን ሐዋርያ አራትሽ ላይ እንደ ቆብ ሰቅለሽ ብትሄጂ እንኳን የማይከብድ ነው ነበር።
ስራ እኔ ጋር ናችሁ።
ክፉ አታውሪ።
እሱ ወዶኝ እንዳይመስላችሁ መሆን የሚገባው ነው የሚላችሁ። እንዲህ አይነቱ መንፈሳዊ ጀግና፣ እንዲህ አይነቱ በረሃ የሚያለመልም በረሃ የሚያቀና ጀግና የአዳም ልጆች ለእናንተ የቆመ ስለሆነ ተንከባክባችሁ ብትይዙት ነበር። ብዙ ወሬ ውጤት እንዲያሳይ ብዙ ስራ እንዲሰራ ነው እንጂ እሱ ወዶኝ እንዳይመስል። እሱማ ዛሬ ብጠፋ የሚሻለው ነበር። ብትሞት ደግሞ ይብስብናል አለ። በሕይወት ካለህ ያሳደግከውን ልጅ እያስነሳ፣ ያስተማርከውን ልጅ፣ በአንተ ምክንያት የዳነውን ሰው እያስነሳ ስናበሳጭህ ይሻለናል። ከሞትክ በኋላ የበለጠ ታቃጥለናለህ ሲል የሰማችሁት ቅድም። አዎ። ስለዚህ መኖሬ ነው የሚሻለው።
መኖር መኖር ነው የሚሻለን።
ግን ወደኝ አይደለም።
ተገድጄ ነው እንጂ ወድጄማ አይደለም።
ከሁሉ ግን ባልወለድ ይሻልህ ነበር።
ተውለ ተውለ ባትፈጠር ይሻለኝ ነበር። አሁንም በእርግጥ
ከተፈጠር በኋላ ግን ምን ምክንያት?
ምንም ማድረግ አይቻልማ። የእግዚአብሔር ዕቅድ ስለሚሆን
ባትፈጠር ጥሩ ነበር።
ካልተፈጠር ካልተወለድ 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 ከእንግዲህ በኋላ ግን ብትኖርም ብትሞትም ያለቀብን ጉዳይ ነው። ጆሮ ያለው መስማትን ይስማ። ለቀናል።
አንተ እንጂ የበረሃው መናኝ ግን እኮ አንዲት ነገር ልበልና በቃ እንግዲህ መቼም አንተ አንዲት የተሰጠህ ክብር ጸጋ ከምን በላይ ስለሆነ እኔን ሁሌም እንደተቀሰ
እኔ ከሁሉም በታች ነኝ፣ በላይ አትበለኝ።
ከማንም በላይ ነህ። የበረሃው መናኝ ሐዋርያው ሐዋርያው ከማንም በላይ አንተማ አንተነት ግን ክብርን ዝቅ አታድርገው። ለምን ዝቅ ታደርጋለህ? አዎ ጻድቅ ሰው ሐዋርያ ሰው ራሱን ምነት ዝቅ እያደረገ ይሰብካል።
ይኸውልህ ከእኛ በላይ የለም የሚሉ ብዙ ሰዎች አሉ። አሁን እነሱ ጋር እንዴት እኔ ልደራደር ነው?
እነሱ በመደብ አያዙ ናቸው። እኔ እሱን እንኳን አንተ
ሊቆች ነን፣ መምህራኖች ነን፣ ቅዱሳን ነን ይላሉ። ስለዚህ እኔ ምን ቁጥር አለኝ ከዚህ ሁሉ ትቢያ የምመስል ትንኝ የምመስል?
አይ ሊቅ፣ አይ ሊቅ እንዴት ነው? አዎ በግጥ አሁን እዚህ ሁላ ተሰበሰቡ ብዙ አለ። የዘመናዊ መንፈስ ያ በዘመናዊ መንፈስ ማለት ነው የተገለጠለት የዘመናዊ ትምህርት ብዙ ነገር ይጠጣል ያወቃል። ነገር ግን እሱ ተግባራዊ አይደለም። አንተ ግን እግዚአብሔር በውስጡ በልጁ ያደረብህ በላይም በታችም የእግዚአብሔር ቅዱስ መንፈስ ሲታጀበብህ ስለምትወድ የተለየ ነህ ከዚህ ሁላ።
ለቀናል። ሰው እየበዛ ነው። ቦታ ቦታ ልሰጥ ነው። ለቀናል።
ቆይ እስኪ አሁን እኮ ልቀማኝ ድል አደረክ እኮ ድል አደረክ ቀማኝ እኮ እኔ እኮ
ማራኪው ማለት ይሄ
ማራኪው የበረሃው መናኝ ዝነኛው እኔ እኮ ዓለምን ማጥለቀልቃት በዚህ ልጅ ላይ አድርጌ አድሬ ዛሬም ይሆናል ሱሪ የተፈታ በበረሃው መናኝ ልጁ እምቧ ብሎ ተገሰገሰ የማይመለስ ነበር። ግን የበረሃው መናኝ ጉድ አደረገኝ። ልጁን መርጬ ዓለምን ዙሬ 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 ታሽከርክሬ እንደዚህ ልጅ አላጣው። በተለያየ ነገር ስሞክረው አወይ ሚስቴ ድረሽ ይላል፣ አወይ እናቴ ድረሽ የሀገር ቦጭቧጫ በየብዬ ግን ይሄን አግኝቼው ነበር። የበረሃው መናኝ ቀማኝ ድል አደረገኝ። ምን ይደረጋል?
ለቀናል። ጨርስ።
እሺ።
ለቀናል። ለቀናል።
ለቀናል።
ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰብ፣ ጓደኞቹ ማር ተብሎ
አይምሮውን፣ ልቦናውን፣ ቤተሰቡን፣ ጓደኞቹ አይ ጉዴ! እሺ ቅዱስ ገብርኤል ያው እሺ ቅዱስ ገብርኤል በሰይፉ ብጥስጥስ አድርገኝ፣ ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ ታቃጥለኝ።
ይወጣት
ቅዱስ ሚካኤል በጦሩ ይውጋኝ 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 ይውጋኝ። አንድ አሳዳጅ ቀረኝ፣ እንዴት ልጥራው ስሙን? አንድ አሳዳጅ ቀረኝ፣ እንዴት ልጥራው ስሙን?
ማን ይሆን ወገኖች?
አይ እንዴት ልጥራው?
ማንን ይሆን? ለመጥራት አልፈልግም።
እንዴት ልጥራ? እንዴት ልጥራ? አንተ አሳዳጅ፣ አንተ እዝነት የሌለ፣ አንተ አረመኔ፣ ጨካኙ አረመኔ፣ ጨካኝ አረመኔ፣
እኔ አረመኔ አይደለሁም። የተዋህዶ ፍሬ ነኝ እኔ።
ፍሬኑን የምትነቀንቀው ጨካኝ
እኔ አረመኔ ማለት እምነት የሌለው።
አንተ እኮ አረመኔ ለእኛ ነህ፣ ለእኛ ነህ አረመኔ ሆንክ እንጂ ለተዋሕዶ ልጅ
ጨርሳ የምትምርበት ካለ ማለት አለዛ ለቀህ ሂድ። እኔ ጥራም አልልም፣ በግድ ጥራ አልልም። የማትፈልገውን ሰው
እንግዲህ እኮ አዝዬ ወስደህ ሰገሰገኝ እኮ እዛ ሰዓት። እሺ የበረሃው መናኝ፣ የበረሃው መናኝ በእንባው አንተን ማንበርክኬ ልጥራ እንጂ ያው ዝቅ ብዬ የበረሃው መናኝ በእንባው በጸሎቱ ያቃጥለኝ ያንድደኝ ያንድደኝ። ወይኔ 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 ተጫወትክብኝ።
ጨርስ።
ወይኔ
ጨርስ።
ታቅም ይሆናል አችሆን
ለቀናል ለቀናል።
በፀጉሩ በፀጉሩ ጠቅሎ ጠቅሎ ተው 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 የመድኃኒዓለም ኢየሱስ
ይኸው ጨርስ።
በፀጉሩ
ከዛ ላይ ሆኖ መጀመሪያ እጁን ያወጣ እሱ ነው። ይሄ ማዳላት ምናምን አልፈልግም። ደግሞ የሃይማኖቱ ልክ ነውና አይደለም። ና ና፣ ስምህ ማን ነው?
እኔ
ስምህ ማን? ስርዓት ስምህ ማን?
ዘመነ።
ዘመነ ምን ሆነ ነው?
አይ እኔ አይታወቀኝም የነበርኩት ምን
ለምን እንደገባው ምን እንደተናገሩ አላውቅም ይላል ዘመነ ልጃችን። በናዝሬቱ በኢየሱስ ክርስቶስ ስም ከታሰርክበት የሰይጣን ማሰሪያ የተፈታህ ነፃ የወጣህ ሁን። እግዚአብሔር ይባርክ። አስሮ ተብትቦ ሲያስጨንቅህ ሲያሰቃይ የነበረ ክፉ መንፈስ በተወጋ ጎኑ በፈሰሰ ደሙ በመድኃኒዓለም በኢየሱስ ክርስቶስ ሲኦል ይግባል። እንዲህ ነው የተዋሕዶ ልጆች አገልግሎታችን ይህን ይመስላል። እና በርታ፣ በሃይማኖት ልብስ ካለ ልብስ እንደነበር እሱን ስጡት። እና አንተና እስክታ የምትመተው ና ወደዚህ። እኔ ቀምቼ ለሌላ ነው የምሰጠው ነበር። ቶሎ በል። ዛሬ ጊዜ
ኧረ ዋናው ሚስጥር ሲደበቅ እኛ እሳት እየሆነብን ነው።
መንፈሱ ምንድን ነው?
ዋናው ነው ሰይጣን።
ሌላስ?
ድግምት።
ሌላ ሌላ
እስከ ድግምት የሄዷ ሰይጣን 11 ዓመት ስራ እንዳትሰራ ያደረኩ እኔ አንከርታቹ፣ እኔ አበጣባጩ፣ እኔ አበጣባጩ፣
ጨርሰህ ስራ። ራቅ እንዲሰማ እንዲራቅ አድርገው በቃ።
እኔ አበጣባጩ።
አርቀው እንደዚህ አድርገው። አገሩ የት ነው የልጅ? አገሩ የት ነው?
ባህር ዳር።
ባህር ዳር። ባህር ዳር። የአገሬ ልጅ።
በቃ አንድ ሀገር መች ይበቃል? አንተ አረመኔ።
ቅድስት ሀገር ባህር ዳር። ክፉም በጎም ያለባት ባህር ዳር። እኔ ቀማው እንዲሰማ ጸጥታ ነው።
እሺ አባቴ።
አድርገው በቃ አተንፍስበት። ከምን ያሳል?
ተስቤ የመጣሁ ነኝ። ተስቤ የመጣሁ ነኝ።
ማን ሳበ?
አንተ ነህ፣ አንተ አንከርታች።
እና እዚህ ተመልከት። ድግም የማይገባ ስርዓት ባይበት ቀማህና ራቅ አድርገህ ያዘው ብያለሁ። ራቅ አድርገህ ያዘው። ቃሌ መውደቅ የለበትም። ዘመዶቿ ብዛት
እህቶቿ ሳንከራትት የነበርኩኝ በስራ ቦታ በማንኛውም ሰላም እንዳይኖራት ያደረኩ።
ባህር ዳር ነው ዘመዶች አሉ።
አዎ።
ሲኦል የገቡ ዘመዶች አሉ።
አወጣሁ። አንድ በአንድ እያመነጠቅ አንድ በአንድ እያመነጠቅ አወጣሁ።
ራቅ አድርገው እንዲህ ራቅ አድርገው። እንዴት ከሲኦል አወጣሁ?
የቀስተ ደመና ንጉሥ አንተ።
እኔ ነኝ የሚይዘው። በቃ እንዴት አወጣኋቸው ከሲኦል?
በቃል ኪዳን ነው፣ በተሰጠ ቃል ኪዳን።
ቃል ኪዳን አለኝ።
በስምንተኛው ሻንጣ የወረድ ከእናት ማህፀን ጀምሮ እስከፈታ። እኔማ ዘሮችን አንድ በአንድ የጨረስክ አንተ አረመኔ፣ ለአዳም ዘር ቀላል ትመስለዋለህ አንተ። አንተ በሰው ዘንድ መስለህ ሰው መስለህ የተቀመጥክ አንተ፣ ሙሉ በሙሉ መላእክት የተከበብክ አንተ፣ መንፈስ ቅዱስ ከአንተ ላይ ያለ፣ እልፍ አእላፋት መላእክት ያለ አንተ፣ ተራራ ተራራ የእኛ ምሳሌ ናት። ድንጋዩ ድንጋዩ የአጋንንት
ይሰማችኋል ወይስ ይሰማል? ጨመት ብለህ ንገረኝ፣ እንዲሰማ አድርገው። የኔን ጥሩ ይሰማል አይደል? እኩይ እንዲሰማ አድርገው መሰማት አለበት። አትንቦጭቦጭ። ዘመዶቿ እንደዛ ነው።
ሁሉንም።
ሲኦል አያት ቅማንቶች ምኖች ነው ምኖቿ ነበሩ ሲኦል የነበሩ?
አያት ቅማንቱ ሁሉም አጠቃላይ የሚያመልክ ነበር። ሁሉም ሰብስበን ያዝከው አንተ።
መነሻቸው የት ነበሩ ወላጆች? መነሻቸው የት ነው ወላጆች?
ደብረ ታቦር።
እና የሚያመልኩት ማንን መንፈስ ነበር? የትኛው መንፈስ?
ሰይፉ ጨምሎ።
በዛ ምክንያት ነው ሲኦል የገቡት?
አዎ።
እንዴት ወጡ?
የቀስተ ደመናው ንጉሥ አለ እኮ አንተ እያወቅህ ያላወቅህ አትምሰል አንተ። ለአዳም ዘር ብቻ ለእኛማ ሚስጥሩ በተደበቀ ቁጥር እሳት ተቃጠልን።
ምን እሳት?
ይሻላል።
እልፍ አእላፋት መላእክት ነው በዙሪያ ያሉ። እንዴት አድርገን እንየኛ? ዓይናችን ተጋረደኛ፣ ክንፋችን ተሰበረኛ፣ ኃይላችን ደከመኛ።
ምን ይሻላል?
አንተ ዝም ብሎ መተው ነው እንጂ እንግዲህ ምን ይደረጋል? አንድ ጊዜ ተፈጥሮ አይደል እንዴ?
መቼ ታርፋለህ? እኔን ለማጥፋት ብዙ ትደክማለህ።
አዎ፣ እና ከተራ ከተራው እንግዲህ ከተራ ከተራው ጋር እንግዲህ እኛ እንጫወት እንዴ? አስመሳይ መነኩሴ አይደለም እኛ። ጀግና ጀግናው ጋር ከበረሃው መናኝ ጋር ሀብት ንብረት አይቀር ብለው መስቀሉ ተሸክሞ የሚዞር እሱ ጋር ነው እኛ፣ እሱ ጋር ነው ጦርነታችን።
ውጊያችን ከመንፈሳዊ ጀግና ጋር ነው። ይህ ከልክስክሱ አስፋልት ከሚጠርገው መነኩሴ ጋር ያ የስራ ባልደረባችን ነው፣ አንልከውም ነው።
አዎ፣ እሱም የእኛ ነው። በሀብት ገብተናል፣ በእርዳታ ገብተናል። 666 የመናፍቅ መንፈስ አለ የአዳም ዘር ጠላት።
አንተ ነው ደቀና የምትል ይበቃናል የምትለው ካለህ ተናገር። ደቀና።
እሺ፣ እሺ፣ ስለ ፎቶ ነው እኛ እንናገር። ፎቶ ቢቀር
መነፋነፍ ግን ተው፣ ድምፅ እንዲሰማ አድርገው ነው።
ፎቶ ቢቀር ደስ ይለናል። ደስ ነው የሚለን።
የማን ፎቶ?
የአንተ ፎቶ ቢቀር ደስ ነው የሚለን።
ምን ነው?
አንተ በገባ ቁጥር እየተባረከ ነው፣ ቃል ኪዳን ነው።
ፎቶ ምን ኃይል አለው ነው?
መንፈስ ቅዱስ ነው።
እንኳን ፎቶ ሰውየውስ ምን ኃይል አለ? ምን ስጦታ አለ?
አንተ እኮ ለወደፊት እዚህ አትኖርም አንተ።
የት ነው የምኖረው? አሜሪካ።
ቦታን አዘጋጅተህ የተቀመጥክ ነህ አንተ። ቦታን አዘጋጅተህ ነው የተቀመጥክ አንተ።
ምን ቦታ አለ?
ሰማይ ቤት ነው።
እንጂ ሰማያዊ ቤት እኮ ለማንኛውም ክርስቲያን የተሰጠው ነው። ለእኔ ምንድን ነው ልዩ አድርገህ አዲስ አድርገህ የምታወራኝ?
ለማንም አይደለም፣ ለማንም አይደለም። አንተ በገንዘብ ገብተን ነበረ፣ ትሳሳለህ ብለን በብዙ ነገር መጠን ነበር፣ ግን አልቻልንም።
ትሳሳለህ ብለን በገንዘብ ገብተን ነበር። ለማበሳጨትም በብዙ ነገር ገብተን ነበር። ሁሉም ስላቸንፍ ሀገርህ በሰማይ ነው። ህዝቡን ሰብስበህ በሰማይ በደስታ ትኖራለህ ነው የሚለኝ። እንግዲህ የአንተስ መኖሪያ የት ነው?
ሲኦል ነው። ሌላውን ቦታ የማያስገብኝ አንተ በቀስተ ደመና እየተንቀሳቀስክ ሁሉንም በእሳት ሰረገላ።
ሌላውን በእሳት ሰረገላ በቀስተ ደመና እየተምዘገዘግክ ባህሩንም የብሱንም ይዘዋል የሚል እንግዲህ አሁን መኖሪያችን ሲኦል ነው። እና ከሲኦል የወጡ ዘመዶቿ የት ነው ያሉ? ባህር ዳር ነው የት ደብረ ታቦር ነው ያሉ? ከሲኦል የወጡ ዘመዶች
የሞቱት ገነት ነው ያሉ። በደመ ያሉ ደግሞ በየጊዜው ኃጢአታቸው ነስተው ኃጢአታቸው ቁጭ ብለው ነስተው፣ በሲኦል ያሉ ደግሞ ገነት ውስጥ ነው ያሉ።
አይሰማም። ከሲኦል ያሉት ገነት ገብተዋል። በሕይወት ያሉት የት ነው ያሉት?
ነስተው ከኃጢአታቸው ተቀምጠዋል። በሕይወት ያሉም ያሉ
ብለዋል። እኔ
በሕይወት ያሉት አሉ ነስተው ከኃጢአት ማለት ነው።
ከኃጢአት ንጹሕ ሁነው በወንጌል ስብከት በበረከት ከኃጢአታቸው ንጹሕ ሆነው በሰላም ይኖራሉ። በሕይወት ያሉት፣ የሞቱት ደግሞ ወደ ገነት ገብተዋል።
እንነጋገራ ስለ ድንጋዩ፣ ስለ ሰሞኑ ስለወጣው ድንጋይ እንነጋገራ።
ምን ድንጋይ ወጣ?
በስላሴ ምሳሌ።
ድንጋይ ከምን ይወጣ?
ከተራራው ነው።
ምንድን ነው የወጣው?
የሰይጣን ምሳሌ ነው። የአዳም ዘር ድንጋይ መስሎ እኛ ነው እየመረጥክ እየመረጥክ እሱ ተራራው ላይ ያለው ነው።
ምን ነበር ታዲያ?
አጋንንትን ነው በስላሴ ምሳሌ በሰማይ ሰረገላ መላእክታን እያጨበጨቡ ኧረ ምን ብዬ ልናገረው? መርጠህ መርጠህ ወጥተን አጠቃላይ የወጣቱን አጋንንት በሲጋራ፣ በጫት፣ በዝሙት፣ በማሽሾ አጠቃላይ አጠቃላይ አሰርከ
ሰዎች አሉ። ቁፋሮ በይፋ ነው የተካሄደው። ብዙ ጀግኖች ገብተውበታል። አንድ ጊዜ ስጥልበት ግን አለቱ ይፈረከስ ነበር። እንዲህ አድርገህ የምትከሰክሰው የእኛን ሰራዊት ነበር በምሳሌ ነው የሚለው ነው። እንዲህ ካባና ቀሚስ ለብሰን የምንዞር እንዳይመስላችሁ። ይህን ተራራ የገረመትኩት እኔ ነኝ። በአጭር ጊዜ ውስጥ አስተካክዬ የሚለውን ሜዳ ያደረኩላችሁ። ስለ ፎቶም አንስተህ ነበር። ፎቶ ምን አንፈልገውም ነበር።
ለእኛ አንፈልገውም፣ ለአዳም ዘር ግን ኧረ
ለእነሱስ ምን ይጠቅማቸዋል? ፎቶ ምን ጥቅም አለው?
ፎቶ አይደለም፣ ስዕል አድኖ ነው። በስምንተኛው ሺህ በዚህ በእኛ በረከሰ ጊዜ ስለተገኘ ነው። በኢትዮጵያ ዘመን ወርቅ እንደመዳብ።
ምን ያደርጋል? ስዕል አድኖም በለው ፎቶም በለው ምን ኃይል አለው? ለህዝቡ ምን ያደርጋል? ለአንተስ ምን ያደርግብሃል? አንተን ምን ያደርጋል? ህዝቡንስ ምን ያደርግለታል?
እኔንማ እኮ ሲኦል ነው የሚከተኝ።
ፎቶ?
አዎ።
አትወደውም ፎቶ?
አልወደውም።
ብዙ ፎቶ አለ፣ የተለያየ ፎቶ ይኖራል። የትኛው ፎቶ ነው የማትወደው?
ኧረ አንተ ምን ይወደዳል? ኧረ ሁሉም በቃ አንተ አዲስ ባለ ሁሉ አምላክ አዲስ ባለ ሁሉ አንተ ትገኛለህ።
ምን የማትወደው?
ከተወፍ ደቂቃ እንኳን አትቆይም።
እዚህ ለላላለ ነው ወይስ ለየት ላለ ሰው ነው?
ለሁሉም፣ አሕዛብም ሳይቀር ካመነብህ አንተ ለሁሉም ቃል ኪዳን ተሰጥቶሃል። ለሁሉም።
ለእኔ የተናገሩ ስትል ብዙ የስራ ባልደረቦች አሁን ታመው ነው የሚያዙ፣ ሆስፒታል ሳይገቡ ይቀሩ ብዙ ምሽቅ የሚሉ አሉ። ይሄን ሲሰሙ እዚህ ውስጥ አሁን ይህን ያህል የሚደረደርለት ምንድን ነው? ይሄ ባለቀው ዘመን እያሉ በጣም ይታመሙብሃል ዘመዶች። ይህን ነገር መስማት የማይፈልጉ አሉ። አባ ዮሐንስ ሌባ ወንበዴ ቀጣፊ እንዲባል የሚፈልጉ ሰዎች አሉ።
እና ምን ያደርጉታል? ከመጠራት በላይ መመረጥ ብለዋል እኮ አንተ ዘምረዋል።
ከመጠራት በላይ መመረጥ የሕይወት አክሊል የሚያሰጥ ነበር የለም በኋለኛው ያዝነው ነበር የለም በኋለኛው ያዝነው የኋለኛው። አሁን ቁጥር 8 ነው። አዲስ ካሴት ነው የወጣላችሁ። ከመጠራት በላይ መመረጥ ነው። የተጠሩ ብዙዎች፣ የተመረጡ ጥቂቶች። የአሁኑ መዝሙራችን ይህን ይመስላል። በአብይ ጾም ደግሞ አሁን ቁጥር 9 ይወጣል። ማን መዝሙሩንም አልወደውም ይላሉ። ምንድን ነው ይሆን መዝሙሩ?
ቅናት ነው፣ ቅናት ነው።
እነሱ የማያወጡ
ብር ይፈልጋሉ እነሱ። አንተ ብር አይደለም የምትፈልግ። ኧረ እንዴት ብዬ ልናገር? በመዝሙር፣ በጸሎት፣ ኧረ አንተ ምንም አትገባበታለህ።
በምን በምን ንገረኝ እስኪ ጨርሰን። እኔ የማውቀው ደካማነቴን፣ ድህነቴን፣ ስደተኛነቴን፣ ወራዳነቴን ነው የማውቀው። አንተ ደግሞ ትደረድርልኛለህ ስለ እኔ።
እና እኛ እናውቀዋለን ያንተን።
አንተ ስለ እኔ እንዴት ታውቃለህ? አንተ ምን አቅም ኖሮህ ነው ስለ እኔ የምታውቀው? ፈጣሪ ነው የሚያውቅ እንጂ ስለ እኔ።
እንደውም አሁን ደብቀዋል፣ ደብቆብናል። እኛ እንጂ ብዙ ሚስጥር አለ፣ ብዙ ያንተ።
ሰማችሁ ነው? አዎ። መናፍስት ርኩሳን የፈለገ ከሰማይ ትክመሉ ከምድር ቢወጣ ከሲኦል ቢፈነዳ ጠቅሎ መናገር አይችልም። መንፈስ ቅዱስ ይገድብበታል። ስለ እኔ ማንነት ጠቅሎ ጨርሶ ተናገረ ማለት አይታሰብም። አንዳንድ እያወቀው ዝም ይላል፣ አፉን እያዘ ደግሞ እውቀቱ ይነሳዋል። ጠቅሎ ማወቅ አይችልም። ጫፍ ጫፏን ተናገርና እንሰነባበት።
ግን ራስህን ዝቅ አታድርግ፣ ኮፈስ አድርገው እሺ። አዎ።
እንዲያ ነው የሚሻል።
አዎ፣ እንደዛ ነው የሚመችህ።
እንዴ ኮፈስ ስትል ደስ ይላል።
አዎ፣ ዘና ስትል እኛ ደግሞ በትዕቢት እንገባለን።
አየሁ፣ በትዕቢት እንድንገባ እባክህ ኩራልን። እንደው ብዙ ራስህን አታዋርድ። አምጣ ከመሬት አይደል በትዕቢት እንደወርድ ብለህ ነው ወይ በባዶ በቦዘኑ ምንም የሌለኝ ነው በትዕቢት እንደወርድ የምትክበኝ ወይስ እውነቱን ነው የምትናገረው?
ወድጄ አይደለም። እኔ እኮ እንደ ልቅ አድርጎ እኮ ነው የራበው መልአክ የሚያስለፈልፈኝ እኔ። አጋዕዝተ ሥላሴ፣ እልፍ አእላፋት መላእክት፣
አሁን ለቀና።
እኔ አንተን ሚስጥር መናገር አልፈልግም ነበር።
ስለ አንተ በጎ ነገር መናገር አልፈልግም። ግዴታ ግን እግዚአብሔር አምላክ ተናገር ተብዬ ተገድጄ ነው።
አንተ የእግዚአብሔር ኢየሱስ ክርስቶስ ሆይ ያለ ጊዜያችን ልታጠፋን መጣህን? ማርቆስ ምዕራፍ 5 ቁጥር 7 ላይ ለቀናል።
ለቀናል።
አእምሮዋን፣ ልቦናዋን፣ ቤተሰቧን
አእምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ከሲኦል ያሉት፣
ከሲኦል ያሉትን፣
በስደት ከአሕዛብ ጋር ያሉት፣
በስደት ከአሕዛብ እሱን አስለቅቃል። አንተ
እቺ ልጅ ጓደኞቿ አሉ፣ ጥሩ ባልንጀሮቿ አሉ፣ ጓደኞቿ ሁሉ ለቀናል።
ጓደኞቿን ሁለመናዋን በቃ።
ልቀቃት፣ ሰርታ ትበላለች። ምንድን ነው ስራዋ ከዚህ በፊት?
ተማሪ ናት።
ትምህርቷን አቋርጣ ነው?
አዎ።
አሁን ዘንድሮ ተቋርጦ
አዎ፣
የቱን ያህል ደርሶ ነበር በሽታዋ? ማሰርተስ ምንድን ነበር ችግሩ?
አእምሮዋን ነበር ሰልቤ ይዤ።
አሁን አልተሻላትም? በዚህ ገዳም ከመጣ?
ኧረ መናገር ሁሉ ኧረ የምናገረው ቃላት ሁሉ ነገር ብሩህ ተስፋ እየታየኝ ነው። አምላክ አኘ ለቀናል። አእምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን፣
ማሳው፣ ከብቱ፣ ጋጡ፣ በአጠቃላይ የስራ ቦታቸው ሁሉ ለቀናል።
ሁሉንም ለቀናል እኛ። ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ገብርኤል በሰይፉ ይቁረጠኝ። የአይሳድምቲ ማርያም በእንባ በጸሎቷ ታቃጥለኝ። ኧረ እንዴት አድርጌ ልጥራ አሳዳጅ! ኧረ እንዴት ብዬ ልጥራ አንተ በስምንተኛው ሴት ተገኘ። ኧረ እንዴት ብዬ ልጥራ? ኡፍ፣ ኡፍ። ተኩላው፣ አሳዳጁ፣ መራቂው የበረሃው መናኝ አምላከ ዮሐንስ በእንባው በጸሎቱ ሲኦል ይክተተኝ።
ተነሽ። ማን ነው ስምሽ? ሀና። ምን ሆነሽ ነበር? ለምን እንደገባው እንደተናገሩ አላውቅም ትላለች። ልጃችን ሀና ወደ አይምሮዋ ተመልሳለች። እሷን የሰማች አሁን በዚህ ስርዓት ወገኖች ከእኔ ጋር ናችሁ? የጌታ ቸርነቱ ሣህሉ ለእግዚአብሔር መልአ ምድረ ይላል። የእግዚአብሔር ቸርነት ምድርን መላ። በአብ በወልድ በመንፈስ ቅዱስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ አስሮ ተብትቦ ትምህርትሽን ያቋረጠ ቁም ነገርሽን ስራሽን ያሰናከለ ክፉ መንፈስ በእሳት ሰንሰለት ታስሮ ወደ ሲኦል ይግባልሽ። በዚህ ሰዓት አታውቋትም። የት እንደሆነ ምን እንደሆነ አታውቋትም። በዚህ ሰዓት ይሄ መንፈስ ሲገባ በእናንተ ያለው መንፈስ አብሮ ይገባል። የእኛ የተሰጠን ስጦታ ይገባል። ዘርፈ ብዙ የሆነ ቸርነት ነው። አሁን ነገ ከነገ በኋላ ከሰዓት በኋላ እጁን አውጥቶ በዚህ ሰዓት እኔም ለቀቀኝ እንዳሞራ ብሎ ወደ ትላላችሁ። ጓደኛዋ ነኝ የምትል የጸበል ጓደኛዋ ነች። የሀገር የመኖር ከሀገር ቤት አብረን ያደግን ትላለች። አንቺም ከተያዝሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ የሀገሬ ልጅ ናት የምትለው እግዚአብሔር ይባርክሽ። አይዞሽ አይዞሽ ትድኛለሽ። በእሷም ወደ ሲኦል ይገባልሻል ብለሽ አትመራመሪ። በምርምር የሚገኝ አይደለም የመዳን ስራሽ። ቀጥይ ዝም ብላችሁ አንቺ የምትናገሪው ከሌለሽ ይሉ ወደ ቦታ። ከወንዶች ደግሞ እዚህ ቅድም የተነሳው ያለው ሰው ተነስ፣ ቶሎ በል። እጥር መጠር ያለ ንግግር ነው የምታደርገው። ማዳላት ደግሞ ግሸት ቅድሚያ ቅደም ተከተሉን ተከትለን የምንሰራ ለገንዘብ አይደለም የምናደርገው። በብሔር በቋንቋ በጎሳ ሰውን አለያየም። አንድ እግዚአብሔር፣ አንድ ቤተክርስቲያን፣ አንድ ሃይማኖት። ለሰው ብዬ የማደገድገው የለኝም። ለሕያው እግዚአብሔር ነው። ከጥፍሬ እስከ ጠጉሬ አካሌን ሰጥቻለሁ። የምሰራው ትክክል አሰራር ነው።
እኔ የምጠይቀው እግዚአብሔር እናንተ እውነት ለዚህ ሕዝብ ሰውነት አዎ።
ያን ከፈልክ ያለ ያው እንዲህ ምንድን ነው ያለው?
ነሐሴ ነሐሴ።
አታውራ፣ አሁን ቶሎ ጠፈፍ አድርገህ ተናገር፣ ናውጣ። እኔ ነኝ።
ልናገር።
ተናገር።
አዎ፣ በስራዬ ነው። ቁርጥርጥ አድርጌ ላይ ሀያት ከቅማንት የወረድኩ ነበርኩኝ።
ቁርጥርጥ አድርጌ ላስገብር ጥሩ በዝቶ ጡር ጣለን፣ ቀን ጣለን፣ ቀን ጣለን። ድሮም ተረገምነ፣ ዛሬም ቁናው በዛ። በሬ ረዱ ብንል፣ ሙክት ረዱ ብንል እና ይሸሽለው ማሩ ቅቤው፣ ማሩ ቅቤው ሰርተንበት ወደን ነበር። ቀኑ አለቀ፣ ቀን ጣለን። ግን እስቲ እንደው አሁን
እንዲህ ምን ቀን ጣለን ማለት ደህየ ሰውየው የሚሰጠን ነገር አጣ ማለት ነው።
ቀን ጣለን አንተን ፈጥሮ አንተን ላከብኝ ጌታ። ወደ ገደሉ አለ፣ ወደ ዛፉ አለ። በቃ ሲሆን ነው ሲሆን። እሺ፣ እስኪ አዳምጠኝ ጠይቀው። ነሐሴ 15 ቀን ሲኦል ተገባሁበት ናውጣ ሸክም ብለህ ስታወጣ እኔ እናንተ እንድትወቃ አዳም እንድትወቃ እንደው ትንሽ እስኪ እንደው
ቀስ አድርጎ ሊያሳምን
እኔ ዋሾ ነኝ፣ ትክክል ነው። ግን ለማሳመን አይደለም።
ነሐሴ 15 ቀን ከሲኦል ካለሁበት ከመኖሪያ ቦታ ቀስ ብለህ ና ብለህ ሰብስበህ አውጥተኸኛል የሚለኝ ግን።
አዎ፣ ናውጣ ብለህ ስትል የዛ ጊዜ እስቲ ቦታዋንም ታውቃታለህ። ይሄኛን ቦታ ወደ ላይ ወደ ታች ነጭ ገደሉ። አሁን ይሄ እኮ አሁን እኮ ለአዳም የአዳም ነገር ተብያለሁ።
የሚሰማ ነው።
ሰማዩ ቅርብ ነው የእኛ ቦታ። ወደ ታች ጥቁር ባህር፣ ጥቁር ግን ደግሞ ጥቁር እንዳይመስል። አዎ ተናገር ተብያለሁ። እኔ አምላከ ዮሐንስ ይታዘው ቁልቁል ነው፣ አዘቅዝቆ ነው። እዛ በገደል በገደሉ ስር ዙሪያ ሀገር ሁኖ በገደል በገደሉ ስር ከውሃው እየገባሽ እየገባሽ ትቀመጭ። ግን እግዚአብሔር እስቲ ወደ ታች ያለው ትውልድ እንዴት ዋልክ ሲሉህ እግዚአብሔር ይመስገን እኛ ጌታ ራሱ ያስቀጠቅጠናል እንጂ እግዚአብሔር ይመስገን የሚለው ማን ነው? እስቲ የቀረው ጉዳተው ዋሻው አማነው ፊት ነው ነው እንጂ እግዚአብሔር ይመስገን የሚል አለ ወይ? የእኛ ቅጥቃጤ በዛ እንጂ ህዝቡ ነው የምጠይቀው።
እና ስማ፣ ህዝቡ ከከፋ እንዴት እግዚአብሔርስ አንተን ቀጠቀጠ? ህዝቡ ከከፋ እኮ እግዚአብሔር መክፋት አለበት። ሰላም የሚል ከጠፋ፣ እግዚአብሔር ይመስገን ብሎ የሚያመሰግነው ከጠፋ፣ በእንዲህ አይነቱ ክፉ ዘመን እንዴት ማን ነው ቀጥቀጠኝ የምትል? ምን ችግር
ምን እናድርግ እንግዲህ መብቱ የእሱ ነው። መብቱ የእሱ ሆነ እናንተን ፈጥሮ ላከ። እስቲ እንግዲህ
እኔን እኮ መፍጠር ያለበት ህዝቡ ጌታ ቢያስብ በጎ ነገር ቢያስብ ነበር።
እሺ
ህዝቡ ከከፋ እኮ እንደዚህ አይነት ሰው ቢሆን በእንዲህ አይነት ክፉ ሰው መፈጠር የለበት።
ጥሩ ነውና አጥቼ ውሃ ኑሮ ቢመለስ ብሎ ለማየት ብሎ።
መሐሪ ስለሆነ ጌታ ምናልባት አንተን እያዩ ይህን ድንቅ ስራ ታምራቱን አይቶ ንስሐ ቢገቡ ብሎ ነው።
አዎ። እንደዛ ነው።
ጆሮ ያለው መስማቱን ይስማ ወገኖቼ፣ ቀልድ አይደለም ይሄ፣ መንፈሳዊ ውጊያ ነው። ልትማሩበት ይገባል ነበር። በማያገባችሁ ነገር አትግቡ።
አሁንማ ተማረ በላይማ ተምሮ ሄዶ ካጠፋ ምን ይደረጋል? እንግዲህ ነፍስ አባትና መቼና መቼ መክሮ ዘክሮ ያንም አይቶ ትቶት ጌታ አባ ዮሐንስ አንተን ፈጥሮ ልኮ የለም ወይ ርኅራኄ አንተና እሱ ለእኛ ቅጥቃጤ ከምድርስ ከዛ ስባት ከተን ሲኦል እየወሰድ ብድግ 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 እያልክ ማለት እንደ አፋፉ ብቅ ብለህ የምትከተው
ሲኦል
እስቲ በል የመቀተው ዋሻው
ሲኦል ድረስ መጥቼ ነው ከዚህ ሆኜ ነው ውጣ የምልህ።
ሲኦል መጥተህ ሲኦል፣ አዎ፣ ከሲኦል ቦታ መጥተህ
ስመጣ ጓሪቱ ማስከቴ ስመጣ
ምን አቅም አለኝ? ለራሴ ገብቻለሁ። በና ውጣና ሰብስበህ ከተብዬ መጣሁኝ እንጂ አለኝ አቅም።
አሁን ምን ልርዳህ? ምን ልገዝህ ታዲያ ወንድሜ?
እኔን እንግዲህ የምትረዳኝ ሰኔን የገባሁ ነኝ። ከዛ ጀምረህ ሌት ቀኑን እያቃጠልክ እያሰርክ እየፈታህ እንዳድርሰኸኛል። ከክርስቶስ ጋር ከጌታ ጋር ቀን ጥሎኛል፣ ቀን ፈርዶብኛል። ከላይ በአፍ ቅማንት ወርጄ በልቼ ጠጥቼ በሬውን ሙክቱን አሳርጄ ማሩን አስበጥብጬ አስጎምጅጄ እንዳንተ እንደዛሬው ነበር ሹመቴ። ሹመቴ ተዳፋ።
ዛሬ አንተ እንደተከበርከው
አዎ ነበርኩኝ። ዘመን ጣለኝ ቦታ አይልህ።
እኔ አሁን የኔን ክብር ብለህ ነው ምን ተከብሬያለሁ? ስቆፍር እየዋልኩት፣ ሽንት ቤት ስጠርግ እየዋልኩት፣
ኧረ ተው፣ ኧረ ተው አባ ዮሐንስ ነው ለእኛ ማትንገረን ተው። ኧረ ተው።
ፌስታልና ሶፍት ስለቅም እየዋልኩ ምንድን ነው የኔ ክብር ነው?
እንደው አንተ ከነ ገብር ከነ ምጃህ ከነ ማር ከዚያ መቼ ነው የምትለየው? መቼ ነው የተለየው? እስቲ መቼ ነው የምትለየው?
አሳጥረውና እንለያይ እንግዲህ።
ወሎ።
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 እግሩ ምንድን ነው? ቆስሎበት ነው?
አላስገብር ልገይድ አንዲት ወር አምስት አለችው ወርቅሸት ገብርኤል ብላ ኧረ ነፍስ ኧረ ነፍስ ኧረ ነፍስ ኧረ ነፍስ ኧረ
ቆስሏል አሁን? ኧረ ነፍስ ኧረ ነፍስ። አስጠጋው አስጠጋው።
አቃጠልከኝ፣ ኧረ አቃጠልከኝ።
ተው እንጂ አታልቅስ። ይሄን አስጠጋው። ምን ነው?
ኧረ አቃጠልከኝ።
በምን የሚያቃጠልኩህ?
ኧረ ወደ ያቃጠልከኝ።
አይ ከርሰው ለቀናል።
ለቀናል።
አይምሮ ልቦናው ማሳውን ያን የወሎ መሬት ወሎ የወሎ መሬት ለቀናል።
አይምሮውን ልቦናውን ማሳውን
አንተ ክፉ መንፈስ ማር የሚገኝበትን ጤፍ የሚመረትበትን
ለቀናል። ያን ሁሉ ሰብስበናል። ለቀናል።
ፍየሉ ላሙ ቀንደ ረዥሙ የወሎ ክፍል ለቀናል።
ቤቱን
በላው
ሰብስበናል እኮ ጨርሰናል።
ለቀናል።
ለቀናል።
አክብሮ ዘንባባውን የአበባ ችቦቸውን ይዞ የተቀበሉኝ የጋሸና ሰዎች የዳውንት ሕዝብ ሰው የሚወጣበት የዳውንት ሕዝብ እልል እያለ ነበር።
ለቀናል። ለቀናል።
በባስ በሚኒባስ በባጃጅ እልል እያሉ ነበር። ወዲያና ወዲህ ሲያከብሩኝ ነበር። ዘንድሮ በጥቅምት እጄ በጥቅምት ነው በህዳር እጄ እግዚአብሔር ያክብርልኝ። ለቀናል። ልቀቋ መሬቱ ያቅርበት
ለቀናል። ለቀናል። ሰብስበናል።
ጋጡ ከብት ይርባበት
የልጆቹንም የሚስቱንም የመሬቱንም የከብቶቹንም የወንድሙንም ሰብስበን የተደበቀም የኖረ ስም ልጠራ ነበር።
አይ ስም
ሰውየውን
ስም አትጥራ።
ነበር። ያንንም አውጥተናል።
ለቀናል።
ለቀናል።
ማን
ቅዱስ ገብርኤል በሰይፉ
ይሄ ጭንቅላት ጭንቅላቱ ለቀናል። ይሄን ሰውዬ ለቀናል።
ያን ሰውዬ ጭንቅላቱን አይምሮውን እጁን እግሩን ለቀናል።
እጁን እግሩን ለቀናል። ከጥፍሩ እስከ ጠጉሩ ነግሬሃለሁ።
ከጥፍሩ እስከ ጠጉሩ ለቀናል።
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 ማን ማን
ለቀናል። ቅዱስ ሚካኤል በሰይፉ ይቆራርጠኝ።
እሺ ቁረጥ።
ቅዱስ ገብርኤል በሰይፉ በመብረቅ ይሰንጥቀኝ።
አዎ
ለቅቄያለሁ።
ይሰንጥቅ። እሺ
እግዚአብሔር ቅዱስ እግዚአብሔር በደመራ እሳት ያቃጥለኝ። ለቅቄያለሁ።
አቃጥለህ።
አይዛጅ ማርያም በእንባዋ በጸሎቷ ታቃጥለኝ።
አልቅስ። የአዳም ልጅ ያስለቀስክ ነው። እኔ ነኝ የአዳም ልጆች። አታልቅስ። ማን ይመጣልህ ነው?
አምላከ ዮሐንስ የበረሃው መናኝ በእንባው በጸሎቱ ጠብቆ ሲኦል ይክተተኝ።
ማነው ስሙ? ወንድሜ ካሳው ምን ሆኖ ነበር?
ካሳ። እንደው እዛ ሲዘምር ጀምር ያለ
መዝሙር ስትጀምሩ ጀምሮ በጣም ለውጦ ነበር። አይምሮ ተመልሷል። እሱን የሰማ ይስማችሁ። የምወየው ካሳሁን ከታሰርክበት የሰይጣን ማሰሪያ የተፈታህ ነፃ የወጣህ ሁን። በአብ በወልድ በመንፈስ ቅዱስ ስም ቤተሰቡን ማሳውና ጋጡን ለቀህ አንተ ክፉ መንፈስ ወደ ሲኦል ውረድ። እንግዲህ ዋናው ዓላማችን ብዙ ስራ ስለሚጠብቀን ወገኖች ምንድን ነው? ሌላስ?
አጋንንት የጓደኛ
የጓደኛ ሁሉ ይሳል። የት ነው አገሩ? ይሳል ላይ ለቀናል።
ለቀናል።
አይምሯል አይምሯል ልቦናዋን ቤተሰቧን ጓደኞቿን ጓደኞቿን ለቀናል።
አይምሯን ልቦናዋን ቤተሰቧን ጓደኞቿን ለቀናል።
ቅዱስ ገብርኤል በሰይፉ ይቆረጥ።
ቅዱስ ገብርኤል በሰይፉ ይቆረጠኝ።
ሌላ
ድንግል ማርያም ትቆራርጠኝ።
ሌላ
አባ ዮሐንስ ተስፋ ማርያም
ሌላ
በእንባው በጸሎቱ አንቆ ሲኦል ይክተተኝ፣ አልመለስም።
አይመልስም። አሁን ይስማችሁ። በአብ በወልድ በመንፈስ ቅዱስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ። እሺ ምንድን ነህ አንተ?
ሰይጣን አትከተለኝ።
ሌላስ? ሌላስ?
ሰይጣን ነኝ።
ሌላ ሌላ
ወይኔ
ተደራቢ
ተዳራቢ የለውም።
አገሩ የት ነው?
ጅባብ ቀበሌ።
ራቅ አድርገህ
ጅባብ ቀበሌ።
ራቅ አድርገህ አተንፍስበት። ጎጃም ነው ጎንደር ነው አገሩ?
ጎጃም።
ጎጃም።
አዎ።
መቼ ነው ያዝከው?
የዛሬ 18 ዓመት።
ከሌላ ጸበል ወስዶ ነበር?
ታስሮ በአንቀልባ ቅብጥ በቀጥሮ የያዝኩት።
ከሌላ ጸበል ወስዶ ነበረው?
ጓደኞቼን ቅጥት አድርጌ ነጥቼ አንዱ
አንተ ጥያቄ መልስ። ከሌላ ጸበል ወስዶሃል ወይ?
ታዋቂ ምን ያለፉበት አይነት ሐኪም ምኝታ ቤት 2 ዓመት።
ሐኪሞች በሽታውን አውቀውለታል።
መርዝ አጠጥቼ ወስጄ ገድል ልገል ነበር።
ማን አዳነው? እንዴት ዳነ ከመርዙ?
አይ።
ቶሎ ንገረኝ። እንዴት አመለጠ ከመርዙ?
አንተ እያለቀስ በመዝሙር እየከፈቱ አጨናነቀኝ እኔን እንጂ።
የት ሀገር ሆኖ ነው እኔ በመዝሙር ያዳንኩት? ልጁ የት ሆኖ እኔ የት ሁኜ?
ይባብ ቀበሌ።
ይባ በዚህ ባህር ዳር ዙሪያ?
አዎ።
አገሩ እዚያ ነው?
ተማሪዎች መዝሙሮች እየከፈቱ የእኛ ቆስማ ምንም አያውቁበት።
ተማሪዎች መዝሙሩን አትዘምሩ ይባላሉ። መዝሙሩን የሚከለክላቸው ሰው አለ። ምንድን ነው መዝሙሩ የሚጠገኝ መዝሙር?
ብቻዬን ተቆረምጄ እያል።
ምን?
ብቻዬን እያል ነው።
ተመልከት፣ ለቀናል።
ለቀናል።
አይምሮውን፣ ቤተሰቡን፣ እጁን እግሩን፣ ማሳውን፣ አዝመራውን፣ ጓደኞቹ ለቀናል፣ ለቀናል።
አይምሮውን፣ ቤተሰቡን፣ እጁን እግሩን፣ ሀሳቡን፣ አዝመራውን፣ ጓደኞቹ ለቀናል።
ማን?
ቅዱስ ማርያም በሰይፏ ትቆማለች።
ቅድስት ድንግል ማርያም።
ድንግል ማርያም።
አዎ፣ ግድ የለም።
በእንባዋ በጠረታ ተቃጥለ።
ለቀናል።
ለቀናል። ጊዮርጊስ በጠሩ ይውጋል።
ይውጋል፣ ይውጋል። በአብ በወልድ መንፈስ ቅዱስ ከዚህ ሰው ውጣ። በቃ ጊዜ የለንም። አንተ ተነስ።
በዮሐንስ ጸበል።
ያው ሳይል እንዳይቀር ነው እኮ በዮሐንስ ጸሎት ያቃጠሉ
በፀጉሩ ጠብሎ ሲኦል ሰተ።
እኔ ባስቸኩለው ብዙ ስራውን አይፈታም። የበረሃው መናኛ አባ ዮሐንስ በፀጉሩ ጠቅልሎ ሲኦል ይከተኛል። ከታሰርክበት የሰይጣን ማሰሪያ የተፈታህ ነፃ የወጣህ ሆይ ሕያው አምላክ ኃያል ጌታ። እሺ ምንድን ነህ አንተ?
ቡዳ።
ሌላስ? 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 አገሩ የት ነው? ወደዚህ ዙር። የት? ኧረ አገሩ የት ነው? ሰሜን ነው ወይስ ደቡብ ነው? የት ነው አገሩ? ንገረኝ። ጅብ ትጋልባለህ? ጅብ ትጋልባለህ? እስኪ አሳየን እየጋለብህ። ተነስና አሳየን ጅብ እየጋለብህ። ተነስ። ካወቅህ ካላወቅህ ጅብ አንካሳ ነው ይባላል። ይኸው እንደዚህ ነው የሚያሳየን። ናና በል በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። በአብ በወልድ ጊዜ ስለሌለን አሳጥረነዋል። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። አሰራራችን እንደፈለግን ነው። ማናገር እንችላለን። በጥቅሉ ሁሉን መስደድ ይቻላል። ጊዜ ስለሌለን ከሴቷን ከወንዷን አንተ ተነስ።
ነገር ብቻ
እሺ፣ ምንድን ነው የምትፈልገው?
እኔ ሰውን ታምር ነዋ።
ምን ታምራለህ?
አረ ከቤት በመንፈስ ቅዱስ እኔ በረሃው ጅን ተብዬ ጅን ተስቤ ጅን ባሪያ በደብተሮች ተስቤ የገባሁትን ከቤት ላይ የቀሩትን መዛ ወጣኸኛ።
አገሩ የት ነው?
ቲሊሊ።
ከቲሊሊ መጥቼ ነው ያወጣሁህ?
አዎ፣ አይቶም ቲሊሊም ያሉትን የተበተኑትን ዘመዶች በአዲስ አበባ ያሉትን ሁሉ ብትንትን አድርገህ አያቱን ከ45 ዓመት በፊት ሲኦል የገባውን ሁሉ መዛ ወጣሁ።
ይህ ሁሉ አደርግ ዘንድ እኔ ማን ነኝ?
አባ ዮሐንስ ነህ። 98 ጀምረህ የምናውቅህ።
እና ምን ሳደርግ ነው የምታውቀኝ?
ኧረ አጋንንትን ስታስወጣ 98 2000 ላይ እናውቃለን።
ይወደኛል የአካባቢው ሰው፣ የዛ የትግል የአካባቢ ሰው ምን ይላል ስለኔ?
አይ ግማሹ ሂድ አባ ዮሐንስ ዘንዳ ሂድ ይሉታል። የተያዝነ አቡነ ዘበራርክ ነበር ሂድ ሲሉት እኛ ሸወድ ነው ልጁ መምጣት ሲፈልግ ገብርኤል አዎ።
ቁጭ በል። ተነስ፣ ቁጭ በል፣ ተነስ። ለቀናል።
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 አይምሮውን፣ ልቦናውን፣ ቤተሰቡን፣ አዝመራውን፣ ማሳውን፣ በረቱን፣ በስደት ያሉ ዘመዶቹን ለቀናል።
አእምሮውን፣ ልቦናውን፣ ቤተሰቡን፣ አዝመራውን፣ ማሳውን፣ በረቱን በሙሉ ቤተሰብ ለቀናል።
ማን ተዘጋጅ፣ ከሴቶች ተዘጋጅ።
በጸሎት አቃጥለኝ።
እሺ።
አክሰለም ስላሴ የማይቀሩ ሰማይና ምድር የሚፈጠረው አይዋይ ሲሆን ይሰጠኝ።
ለቀናል።
ለቀናል። አባ ዮሐንስ ተስፋ ማርያም በጸሎት ጠቅልሎ ይጣል።
በናዝሬቱ በኢየሱስ ክርስቶስም ከዚህ ሰው ውጣ። እናንተ ጋር አይዟችሁ የተዋሕዶ ልጆች እያፋጠን ነው አሰራሩ እንደፈለግን ነው። ስም ማን ነው?
ምትኩ።
ምትኩ ነው ነበር
ይሰውሮ ነው።
ልጃችን ምትኩ ወደ አይምሮው ተመልሷል። ከታሰርከበት የሰይጣን ማሰር የተፈታ ነው። በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ። ተናገር። መንፈሱ ምንድን ነው? አሀ ባለገንዳዎች አሉ ለካ ባለ አልባሳቶች። ምንድን ነው አንተ መንፈስ?
ጀግናው ሳጥናኤል።
ጸጥታ ምንድን ነው?
አሳዳጅ ጀግናው ሳጥናኤል።
ምን?
የጥንት አሳዳጅ ጀግናው ሳጥናኤል ይባላል።
አገሩ የት ነው?
ጎጃም ሞጣ ወረዳ።
ሞጣ። ከሌላ ተወልዳ ነበር እዚህ
ቅድስት አርሴማ ገዳም ሄዳ ነበር።
እዚህ ነበር።
ችግር የለብኝም፣ ችግር የለብኝም።
ችግር የለብህም?
አነጋገርም ይሁን ሁሉ በሁሉም ነገር ዝግጁ ነኝ።
ከሌላ ጸበል ወስዳ ነበር።
ቅድስት አርሴማ ገዳም ወስጃት ዝሙት ፈጽማለች ብዬ ከገዳሙ አስወጣኋት። ሃይማኖቷን ቀይራለች ብዬ ከቤተሰቦቿ አጣላኋት። የምትበላ የምትጠጣ አሳጣኋት። ሶማሌ ክልል ወሰድኳት። ወንድሟን ጴንጤ አድርጌ የቤትን አጋብቼ ዲያቆን ነበረ። ተው አያስፈልግም አልኩና የቤትን አጋባሁት። ይሄ ጀግና
አሁን የሰው ታሪክ አታንሳ። ና እዚህ ላይ የሰው ታሪክ አታንሳ። ዘመዶቿ ሲኦል የገቡ ነበሩ።
ወጥተዋል። አወጣቸው።
ምን አግኝቼ ሞጣ ድረስ ሂጄ እንዴት ነው ያወጣኋቸው? ለምን
መተን መጣ ነበረ ልጅቷ ገብርኤል ገብርኤል መታ ጭንቀት አለባት ነበረ።
ወገኖቼ፣ እዚህ ገዳም የመጣ ሁሉ ነገር ግን ልጅቱ መጣ በነበረ ጊዜ ከሲኦል ያሉ ዘመዶቿ ወድቆ ወደ ገነት ገቡ ነው። አንዳንዶች ለጸሎት፣ ሌሎቹ ስርዓት በየሁኔታው መጣቸው። ለጸበል የመጣ አለ፣ በዓልን አክብሮ ለመሄድ የመጣ አለ፣
ወይኔ
እንደ ስርዓቱ ለቤት የመጣ አለ። ባላወቃችሁት ግን ይሄን ቦታ የረገጠ ሁሉ ከሲኦል ያሉ ነፍሳት ወጡ ሲል ነው የምንሰማው አለ ነው። እሺ ዘመዶቿ አሉ
ብያለሁ። ወንድሞቿ
ውጭ ሀገር ዘመዶች አሏት?
አሏት።
ለቀናል። አሁን ቶሎ ለቀናል። ተሎ ለቀናል። ተነስ፣ ተነስ፣ ቁጭ በል፣ ተነስ። ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን ለቀናል።
አይምሮዋን፣ ልቦናዋን ለቀናል።
ማለት ነው ማለት ፊቴ እንዳትቀር እንዴ ለቀናል። ማን እናውጣ?
አንድ ነገር ስቀድምና እናገር።
ጊዜ የለኝም፣ አፋጥ ነው። እሺ ምንድን ነው የምትፈልገው?
እኔ ነኝ የሚል ጀግና ለሃይማኖቱ ታማኝ የሆነ አንተ እስከ ሞት የሚከተል። አንተ እኮ ዝም ብለህ ነው የምትለፋ።
አልተሰማህም። እንዲሰማ እንዴ?
ዝም ብለህ ነው የምትለፋ። እሷን እኔ ነኝ አለ እስከ ሞት እከተላለሁ የሚል ጀግና እስኪ አንተ በራልኝ። እኔ ነኝ አለ እስከ ሞት የሚከተል።
ወገኖች እየሰማችሁ ነው? ይሰማችኋል?
እኔ እንዳንተ
ስርዓት ያዝ። እስከ ሞት እከተላለሁ የሚል የታመነ ልጅ ከዚህ ሁሉ አንድ አለ ወይ? ዝም ብለህ ነው እንጂ የምትለፋው የታመነ ሰው የለህም ወይ? ሁሉም የታመነ ነው ሌላ
እኔ እንዳንተ ጠዋት ማታ ባለባ ባለቅስ እንዳንተ መከራ ባይ ብሰቃይ መከራ ብቀበል እንዳንተ
እኔ እንዳለ ማለት እኔ እንደ መከራማ ይላል ሰይጣን ነው እኮ። እንኳንስ ሊመሰክርልኝ የሚሞትልኝ ሰው ሞልቷል። በጎ ባረግ እኔ ፍላጎታቸውን መፈጽምላቸው፣ አንተ ግን 24 ሰዓት እያገለገልካቸው ታማኝ ሰው የለህም። ስማና ህግደስ ስርዓት ነው የሚናገረው። ምን ትምህርቱን ማስተማሩን ጥዬ በረሃ ልሂድ ወይስ ከተማ ልግባ?
እኔም በስራ አንተም በስራ ቀጥል።
አይደለም፣ ከተማ ልግባና ቢራይቱን
ገባህ ገባህ፣ ያው ነው፣ አንድ ነው።
ከተማ ሄጄ ክትፎ ምናምን ብበላ እኮ ይቀላል።
እኔ አንድ የምጠይቅ ነገር አለ በስምምነት።
ይቻላል።
የምንስማማ ከሆነ፣ የማንስማማ ከሆነ ዝም ብል ይሻላል። አንተም ጊዜ እንዳትሰድብህ እኔም በቶሎ ተሰናብቼ ወደ ቦታ ብሄድ ይሻላል።
ገና ሲጀምር ንግግር ችሎት ምንድን ነው የንግግር መናገር እችላለሁ ብሎ አስተዋውቆ ነበር። አሁን እየተወዛወዘ ያስተምረናል።
እንዴ አንተ እየተወዛወዝክ ነው። አንተ ትዘምራለህ፣ እኔ እጨፍራለሁ።
እኔ ጋር እኩል መሆን ትፈልጋለህ?
እፈልጋለሁ።
ብለጥ ብለጥ ከእኔ ከቻልክ እሺ ብጠይቀኝ ካለ እንስማማ ብለሃል። ከዚህ ህዝብ መካከል ታላላቅ ሽማግሌዎች መካከል የሚያግባባ ከሆነ እንስማማለን። ቀጥልና ንገረኝ።
ያንተ ሰው ነው እንጂ እነሱ አንተ የመጡልህ ደስ ሊል ይችላል።
እንዲሰማ አድርገው።
ደስም ብሎሃል። ግን እነሱ የኔ ናቸው፣ የኔ ናቸው እስከ መጨረሻ የኔ ናቸው። ከወጡ የኔ ናቸው። በረከቱልኛል፣ ይሰርጉልኛል፣ የጣላ ይሉኛል።
ክቡራን እንግዶቻችን፣ አንተ በመምጣታቸው ተደስተሃል። ተራራው በሰው ተሸፈነ ብለህ ደስ ብሎሃል። ግን ለአሁኑ ነው እንጂ ከተማ ሲገቡ የኔ ናቸው ነው። የእሱ ናችሁ? የሰይጣን ናችሁ? አይደለንም። ተዋሕዶ ልጆች የእግዚአብሔር ነን እኔና እናንተ።
የመጣ እግራቸው እንዲልባቸው አይደለም።
ተነስ፣ ቁጭ በል። ለቀናል፣ በቃ ለቀናል።
ለቀናል።
አይምሯን፣ ልቦናዋን፣ በስደት ያሉ ዘመዶቿን፣
አይምሯን፣ ልቦናዋን፣ በስደት ያሉ ዘመዶቿን፣ ታማኝ ጓደኞቿን፣ ወይኔ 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 ዋ እናት አባቷ እራት እሷት እያሉ ወይኔ ወይኔ ከናት ነበር እንበልጣለን ትላላችሁ እያሉ ወይኔ ወይኔ እነሱ በልጠው እነሱ በልጠው ወይኔ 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 እንደነሱ አብራ እየበላ እየጠጣ ወይኔ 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 ወይኔ።
ታማኝ ጓደኞቿን፣ አሳጥረው፣ አሳጥረው፣ አሳጥረው። ለቀናል።
ለቀናል።
አይምሯን፣ እጇን እግሯን፣
አይምሯን፣ እጇን እግሯን
ከሲኦል ዘመዶች ነበሯት።
ወጥተዋል።
ማን አወጣቸው? እንዴት ወጡ?
አጣጣቸው።
ለቀናል በል።
ለቀናል።
ማን?
ሰባቷ ቅዱስ አርሴማ ማርያም ትጨብጭበ ድንግል ማርያም በእንባ በጸሎቷ ታቃጥለኝ፣ ቅዱስ ሚካኤል በሰይፉ ይባርከኝ፣ ቅዱስ ገብርኤል በነበልባሉ ያድነኝ። ኧረ እንዴት ልግለጥ አንተ አረመኔ! ኧረ እንዴት ላድርግ አንተ አረመኔ! ኧረ እንዴት ላድርግ አንተ አሳዳጅ!
ራቅ አድርገው።
ኧረ እንዴት ላድርግ አንተ አረመኔ! ኧረ እንዴት ልጥራት? ኧረ እንዴት ልጥራት? ኧረ እንዴት ልጥራት? ኧረ እንዴት ልጥራት? ወይኔ! ኧረ እንዴት ልግለጣት? ኧረ እንዴት ልጥራት?
ዮሐንስ ማለት ነው አሁን የተጨነቀው። በልሽ የምትለው በልና። በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ተነሽ፣ ተነሽ። እኛ የኢየሱስ ክርስቶስ ወታደሮች ነን። ስርዓት ያለው ስራ መስራት አለብን። አይደል? ማነው ስሙ?
ሃይማኖት።
ሃይማኖት ምን ሆነሽ ነበረው? አላወቅኩም፣ ለምን እንደገባው ምን እንደተናገርኩ አላውቅም ትላለች ልጃችን ሃይማኖት። ወደ አይምሯ ተመልሳለች። በወልድ በመንፈስ ቅዱስ ስም።
ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ ይወጣሽ። እሺ፣ ከወንዶች ተነሳ፣ ያዝ። በአጭር ጊዜ ምንድን ነህ? መንፈሱ ምንድን ነው?
ድግምት።
ሌላስ?
ፈየና።
አሁን ልንጨርስ ነው። እሷን አናግረን እንጨርሳለን። ሌላስ?
ሰይጣን።
ሌላስ?
ቡዳ።
ራቅ አድርገው እንዲሰማ።
ቡዳ።
አገሩ የት ነው?
ቡዳዊ።
መቼ ነው ያዝከው?
ሰይጣን።
ተቀመጥ። ተነስ። ለቀናል።
ጅን።
ለቀናል። በቃ ጠርገህ ውጣ።
ጅን።
በቃ ጠርገህ ውጣ።
ጅን።
ለቀናል። ለቀናል።
አንናገር እንናገር አንናገር።
ሁሉ ወሬ ወደደ። የወሬ ዘመን እኮ ነው።
ጅን። ወደ ተይዛ ነው።
ሌላስ?
ራሱ ሊወጣ አለበት።
አሳጥረው በቃኝ የምትለው ካለ ተናገርና ልቀቀው።
በቃ ጅን ላይ በቃ በቅንጭላት ላይ ያለው ቅንጭላት ወጣኩበት ማለት ነው።
ለቀናል።
አናግር ብለህ
ተናገር እኮ ነው የምልህ። እኔ ልቀማ ነው ነገር ያለው።
ለቀናል።
የምትናገረው ምንድን ነው? ተናገር።
ለቀናል።
ከሲኦል ዘመዶች ነበሩ?
አዎ።
አሉ እዚህ?
አሉ።
አይወጡም?
ምን አይወጣል እንጂ አንተ እያለህ።
ለምን ይወጣሉ? እኔ ምን እንዴት ከሲኦል ማውጣት
አንተ በመንፈስ ቅዱስ አወጣቸዋል።
ቁጭ በል። ተነስ። ለቀናል።
ለቀናል።
ቅዱስ ገብርኤል።
ቅዱስ ገብርኤል በሰይፉ በለኝ።
የምትለው ካለ ጨርሰው።
ቅዱስ ሚካኤል በሰይፉ በለኝ። ለቀናል። ለቀናል።
ጨርስ። ባለዚህ ባለ አልባሳት ቀረብ ቀረብ።
ዮሐንስ ተስፋ ማርያም በእውነት በደጉ ያቃለ።
በናዝሬቱ ኢየሱስ ክርስቶስ ከዚህ ሰው ወደ መሬት ተሳለ። ምን አንተ ቶሎ በል።
ዛሬ በኋላ ልሄድ ነው። አንተ መሮኛል። ስንቱን ወጣት ሳንበረክክ የነበርኩ ጀግና ዛሬ በተለይ ተንበረከኩ። አባዬ ለአንተስ የተሰጠ ጸጋ በለጠ አባዬ። ወይኔ የስንቱ መኪና ሹፌር፣ ስንቱን ወጣት ሳንደማ ስናሳበጣብጥ አረቂ ቤት ለአረቂ ቤት፣ ቢራ ቤት ለቢራ ቤት ሳንከላታ የኖርኩ ጀግና ዛሬ በአንተ ላይ ተዋረድኩ። አንተ አዋረድከኝ፣ ስንቱን ክብሬ ወረስከኝ። አባ ዮሐንስ ምን ላድርግ እኔ? ኧረ እንደው ኧረ ሰለቸኝ ዛሬ መረረኝ እኮ አሁንማ። የአዳም ልጅ የአርማጭሆ ወጣት ቀን ሊወጣላት ነው አባ ዮሐንስ።
እንዲሰማ ራቅ አድርገው።
ኡፍ፣ እንደው ኧረ እንደው
አብይ አብዩን ነገር ተናገርና
የአርማጭሆ ወጣት ቀን ሊወጣላት ነው አባ ዮሐንስ።
አርማጭሆን እኔ ረግጬው አላውቅም።
አታውቀውም። እነዚህ ዲቃላዎች ከዚህ መጥተው ተሰባስበው ሀገራችን አደራ አባቴ ዮሐንስ እያለች ዲቃላ የአርማጭሆ ልጆች ከትምህርታቸው አስፈትኜ ጓደኞቻቸው የዩኒቨርሲቲ ተማሪ፣ የዚህ ዲቃላ ጓደኞች ሁለተኛ ዓመት ዩኒቨርሲቲ ተማሪ ይሆናል።
ምንድን ነው ቀን የሚወጣለት?
እቺ ውዳቂ ዝብዝብ ግን አለች ትንገላታለች። ዛሬ በአንተ ላይ ቀን ወጣላት አባ ዮሐንስ። ወይኔ እንደላርግ አንተ መረረኝ፣ ኧረ ሰለቸኝ።
የምታስበው ካለ አድርግ። ምን ታደርግ?
ኧረ ምን አባቴ ያደርጋለሁ? አንተማ በአገሬ ላይ እያለሁ ወይኔ አርሴማ ጸበል ዲቃላ እየተጠመቀ ማለት ነው። አባ ዮሐንስ ወደ አርሴማ ሲመጣ መኪና ገልብጦ ሞተ ብለን ነበር።
ለምንድን ነው መኪና ተገልብጦ ሞተ ያሉ? ስሞት አይተው ነው ወይስ ለምን ተጠቀሙት? ይሄንን
ኧረ ሲጨንቃቸው ነው እንጂ አባ ዮሐንስ የዲያብሎስ የግብር ልጆች ጠፋቸው የሚያደርጉት።
ምን አስጨነቃቸው? የኔ መኖር ርስታቸውን፣ ሹመታቸውን፣ ሀብታቸውን፣ ክብራቸውን አልነካሁም። የወንጌል አገልግሎቴ ስብከቴ እንኳን ከሰው ነፃ የሆነ ሰውን የማይዘ
ከሰው የበለጠ ነው እግዚአብሔር ላንተ የሰጠ ጸጋ። ከማንም አብልጦ ነው አባ ዮሐንስ፣ ከማንም።
ቆይ ለምን ነው የጠሉኝ ነው?
ለምን ነው የጠሉማ? ሲጨንቃቸው
ሞተ ያሉ ለምንድን ነው? ሳልሞት
ኧረ ዝም ብለው ነው፣ ሰይጣን የሚያደርገው ጠፋው። እች ዲቃላ ወንቅሸት ልሄድ ነኝ ስትል ኧረ አባ ዮሐንስማ መኪና ገልብጦ ሙቷል፣ ገዳሙም አገልጋይ የለውም አሏት። አገሯን ሄደችና ደግሞ ለእናቷ ውዳቂ አለች። የኔ የግብር ልጄ ናት።
አሳጥረው።
እሺ አባ ዮሐንስ፣ ልንገርህ ዝናዬን። እኔ እኮ ስጨነቅ ዓመት ሙሉ ተደብቄ ኖርኩ። አሁን ገና ህዳር 29 ነው የተስቤ የመጣው።
ማን ሳበ?
አንተ ነሃ በተሰጠ ጸጋ።
በምን በገመድ ነው? በልጥ ነው? በሐረግ ነው የሳበው?
ኧረ በመንፈስ ቅዱስ ኃይል ነው። በገመድና እጇን መጎተት ትቷል። በልጥ አንተ።
በማን ስም በምን ኃይል ነው ይሄ ሁሉ ነገር ማለት
በእግዚአብሔር ኃይል፣ የናዝሬቱ ኢየሱስ ክርስቶስ በሰጠው ኃይል፣ የራማው መልአክ ቅዱስ ገብርኤል በሰጠው ኃይል ነው። አይ ሁሉ ነገር የምታደርገው ማርያም ላንተ በሰጠችው ጸጋ ነው አባ ዮሐንስ። እናቷን ደግሞ የ15 ዓመት ድግምት ከቤታቸው ነበርኩኝና እህቷን ወንዝ ውስጥ ለሽንት ቤት ከተቆፈረ ጉድጓድ አግብቼ የገደልኳት። ከዛ በኋላ በሰው ላይ አደርኩና ላፋጃቸው።
የሰው ስም
ኧረ አባ ዮሐንስ ተወኝ፣ ስርዓት አውቃለሁ፣ አልጠራም።
ማን ነገር የኔ ስራ?
ኧረ ገና ከቤቷ ወንቅሸት ድረስ ስነሳ ነው የተማርኳት።
አርማጭሆ ሆና ወደ ወንቅሸት ስትነሳ ምን አይነት ስርዓት እንዳለ ሕግህን ስርዓትህን ጠንቅቄ ነው የመጣሁ ይላል።
እኔ ማለት ነው። እዛ በኋላ እንደዛ ደርኩና እህቷ ከሞተች የ1 ዓመት ከ6 ወር ሕፃን ነበረች። ሕፃኗን ውሃ ውስጥ አስገብቼ ገደልኩና ወዲያው በ30 ደቂቃ ውስጥ ደግሞ ሬሳዋ ጠፍቶ እንዲቀር ነበር ሀሳቤ። ግን አንተ ያለህ ምን ዓለም አለኝና ምንስ ሕይወት አለኝና አደፋረስከኝ፣ አበጣበጥከኝ። እኔ ወይኔ ጀግናው ተንበረከክ፣ ስንቱን ወጣት አደባርስ፣ ስንቱን መኪና፣ ስንቱን የሰው ደም ጠጥቼ የኖርኩት ጀግና፣ መኪና እየገለበጥኩ የሰው ደም ስጠጣ የነበረ፣ ከከተማ መሀል ሕፃኑን አስቀድሼ እንደ ዓመት በዓል ዶሮ መቋደሻ ሳደርግ የነበር።
አሁን ብዙ አትዘርዝረው።
ተው በቃ ልንገርህና እወጣለሁ።
መረጃዎችን አትበታትናቸው።
ከዛ በኋላ ልንገርህ፣ እህቷን ገደልኩና ማለት ነው።
በቃ ገደልኩ።
እሺ በቃ።
ገደልኩ፣ ደበደብኩ።
እሺ በቃ እሄዳለሁ በቃ።
ቁጭ በል፣ ተቀመጥ፣ ተነስ።
ኧረ ቆይ አባ ዮሐንስ ልንገርህ።
ቁጭ በል።
ኧረ ተወኝ፣ ቆይ ልናገርና።
ተነስ። ለቀናል።
ኧረ ተው አባ ዮሐንስ እነግርሃለሁ።
ነገር።
እሺ የጨረስኩ ነው እኮ።
ሌላ ምን ይቀራል?
በቃ እሺ እለቃለሁ።
ሞተ፣ ተገለበጠ፣ ምናምን በቃ።
በቃ እለቃለሁ። እስካሁን የአዳም ልጅ ተጫውቼበታለሁ። ድል ነስቼዋለሁ። ዓለም ሳይፈጠር ነው የተፈጠርኩ አርማጭሆ ምድር ላይ። በቃ እወጣለሁ አባ ዮሐንስ።
ዓለም
ምን አለ ብለህ ነው አንተ አሳዳጅ ወንበዴ መነኩሴ እኔን ታሳዳለህ?
እኔ ወንበዴ ነኝ?
አንተ ቀማኛ።
አንተ እንደማመጥ ወንበዴ ነኝ?
ታዲያ።
ምን ነው ምን ነው?
ኧረ እኔን እያሳደድክ፣ እኔን ልጆቼን እየቀማህ እየረጋገጥክ ብቻዬን አስቀረኝ።
እነማን ናቸው ልጆች?
ያሳደግኳቸው ልጆቼ ናቸው።
እነማን?
እነዚህ ዲቃሎች፣ የዲቃላ ዋና ልጄ ነበረች።
እና እንዲህ አይነት ምን ቢጨመር ቢታከል እንደ ፎቶኮፒ ቢራባ ነበር። ምን ወንብድና አድርገው ይሄ።
ኧረ ተው አባ ዮሐንስ፣ ለእኔ ወንበዴ ነህ፣ ለአዳም ልጅ ግን ቀን ታወጣለህ አንተ። እለቃለሁ በቃ አባ ዮሐንስ፣ ለቅቄያለሁ በቃ እንሰናበት፣ ይበቃል።
ለቀናል።
እሺ ለቅቄያለሁ በቃ።
ማር።
የራማው መልአክ ቅዱስ ገብርኤል በሰይፉ ይቆራርጠኝ። እመቤቴ ድንግል ማርያም በእንባ በጸሎቷ ታቃጥለኝ። ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ጊዮርጊስ በፈረሱ ይቀጥቅጠኝ። እለቃለሁ በቃ፣ ለቅቄያለሁ በቃ። ወይኔ ወራደሎ ናት ወንበዴ መነኩሴ፣ ወራደሎ ናት
ቀማኛ። ዝም ትላላችሁ?
ወራደሎ ናት።
የእናንተ ልጅነት ዝም ነው የምትሉት? በል ጨርስ።
አባ ዮሐንስ ተስፋ ማርያም ወንበዴው፣ ዘራፊው፣ ቀማኛው አስሮ በፀጉሩ በእንባው ሲኦል ይጣለኝ። ለቅቄያለሁ በቃ።
ተነስ፣ ተነስ፣ ተነስ። ስምሽ ማን ነው?
ሰርኬ።
ሰርኬ ምን ሆነሽ ነበር?
ምንም አላውቅም። ነበር
አላይ ነው ተቀምጬ ነበር። ስትመጣ ሰው ሲመጣ እኔ በደስታ ተደስቼ ዝም ብዬ ሳለቅስ ነው የነበረ።
ብዙ በመምጣቱ ሰው በመብዛቱ ደስ ብሎኝ ስመለከት ነበር። ከላይ ነበር የነበርኩት። ለምን እንደገባው ምን እንደተናገርኩ አላውቅም ትላለች። ሰርኬ ልጃችን ወደ አይምሯ ተመልሳለች። እሷን በወልድ በመንፈስ ቅዱስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ።